بسم الله الرحمن الرحيم። የተከበራችሁ ሙስሊሞች እንዲሁም ሰለፊዮች፣ በአላህ ፍቃድ እንግዲህ እንደምታውቁት በተለይ ሰሞኑን ማለት ነው ከጊዜ ወዲህ ማለት ነው አቋማቸውን ትተው የተገለበጡ አካላቶች ያው በሚደረግባቸው ረድ ከዛ በመነሳት ማለት ነው አሁንም እነሱ ማለት ነው እንባቸውን ለማበስ የሌለ ቅጥፈት እየቀጠፉ ነው። እና ከዛ አንጻር ማለት ነው ያው ብዙውን እየተተወ ነገር ግን በጣም አንዳንድ ጊዜ ድንበር የሚያልፉበትን ነው እያነሳን ያለ ነው ማለት ነው። እና ከዛም ውስጥ ማለት ነው ሰሞኑን ከድር አህመድ አልከሚሴ የተባለው ሰውዬ እንግዲህ የሚሰራውን ስራ ታውቃላችሁ። በንግግር ግጭቱም ይታወቃል፣ የምታውቁት ነው። እንግዲህ ከዚህ ጋር በተያያዘ ኡስታዛችን ሻኪር ሱልጣንን በምን አይነት መልኩ እንደገለጸ፣ በሱ ላይ ምን አይነት ውሸት እንደዋሸበት፣ በል እንደውም እሱ ተዋሽቶብኛል ብሎ ሱብሃንአላህ እንደው የሚገርመው ማለት ነው ውሸት እኮ ውሸታም ሰው ይዋሻል። ነገር ግን የነዚህ አካላቶች ማለት ነው ዘዴያቸው ማለት ነው ወይም አካሄዳቸው ውሸት በዘዴ ነው ሁኔታቸው ማለት ነው። ውሸትም በዘዴ ነውና ከዚህ አንጻር ሊዋሹ ሲፈልጉ ማለት ነው ተዋሽቶብናል ይላሉ። በቃ የሆነ ነገር ለማድረግ ከፈለጉ መጀመሪያ በዛ መልስ እንዳይሰጣቸው የሆነ ነገር ያደርጋሉ። እና ያው እሱ ጋር በተያያዘ ማለት ነው አሁን ከወንድሜ ሰሚርና ከኡስታዛችን ሻኪር ሱልጣን ጋር ነን። ኢንሻአላህ በተነሳው ጉዳይ ማለት ነው ብዙውን ትተነው የተወሰነውን መጠየቅ ፈልጌያለሁ። ኢንሻአላህ ወንድማችን ሰሚርም ያው ይጠይቃል ብዬ አስባለሁ ኢንሻአላህ። እና እስኪ እንጠይቀው ኡስታዝ ሻኪርም ማለት ነው ኢንሻአላህ ባላህ ፍቃድ ሰፋ ያለ ማብራሪያ ይሰጠናል ብዬ ተስፋ አደርጋለሁ። ወደ ጥያቄው ስገባ ከድር ከሚሴ እንዲህ ይላል። እነ ሻኪር ሱልጣን እኛ ጋር ሲጣሉ ድሮ ያላወገዙትን ዛሬ ላይ ዑመር ገነቲ ሙብተዲ አይደለም ብሎ ተናግሯል ብለው ዋሽተውብኛል ይላል። በዚህ ላይ ማለት ነው ኡስታዛችን ምን ትላለህ?
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም።
إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، يقول الله في كتابه الكريم: يا أيها الذين آمنوا اتقوا الله وكونوا مع الصادقين. يقول الله في آيات أخرى: يا أيها الذين آمنوا اتقوا الله وقولوا قولا سديدا። ወንድም አብዱራህማን እንዲሁም ወንድም ሰሚር በአካል ተገናኝተን መጠየቅ የሚፈልጓቸውን ነጥቦችን በምችላት ልክ ለመመለስ እኔም ፈቃደኛ ሆኜ በዚሁ ርዕስ ላይ ተገናኝተናል። በዚህ በተገናኘንበትም ጀልሳ ወይንም ደግሞ ግንኙነታችን ላይ እነዚህ ሁለት ወንድሞቼንም ይሁን እኔንም ይሁን ሌሎችንም ሰለፊ ወንድሞች ሐቅን እንድንናገርና ከባጢል አላህ Subhanahu Wa Ta'ala እንዲጠብቀን ሐቅ ላይ እንድንጸና እየተማጸንኩኝ ወደ ጥያቄ ከመግባቴ በፊት ያው እንደሚታወቀው ይህ አሁን እየተነሳ ያለው ግለሰብ ወይንም ደግሞ ከድር ከሚሴ ከቅርብ ጊዜ ጀምሮ አዳዲስ ሰለፊያ መንሀጅ ላይ የማይታወቁ ቃይዳዎችን አምጥቶ ሰለፊዮችን እያናጋ ነው ያለው፣ ወይንም ደግሞ ወደ ተምይ እየተጣራ ነው ያለው። ካነሳቸው ውዥንብሮችና ካነሳቸው ማምታቻዎች በተደጋጋሚ ምላሽ ሰጥቼዋለሁ። ምላሽ ስሰጠው ያንን አዳምጦ ዝም ይለኛል የሚል ግምት የለኝም። ያው ማንኛውም ሰው ምላሽ ሲሰጠው መልስ እንደሚሰጥ የታወቀ ነው። መልስ መስጠቱ እንደውም እኔ ቆይቷል ብዬ ነው ያሰብኩት እንጂ ፈጠነ የሚል ነገር የለኝም። ዋናው ግን እንዲመልስልኝ የምፈልገው ለሰለፊዮችና ለመንሀጅ ሰለፍ ብሎ ግልጽ እንዲያደርግ የምፈልገው ኸጣ ዒልሚያን ነው የሚሳሳተው እሱ። ዒልሚይ የሆኑ ስህተቶችን ይፈጥራል ብዙ ጊዜ። እነዚህ ኸጣ ዒልሚያ የሚባሉ ነገሮች በቀልድ የሚታለፉ ነጥቦች አይደሉም። በመጀመሪያ ደረጃ ኢማሙ አህመድ ላይ አዎ በተደጋጋሚ አንስቼዋለሁ፣ ቀጥፎባቸዋል። በግልጽ ኸጣ ዒልሚያ መሆኑን መልሼበታለሁ። ለዚህም ምላሽ አልሰጠም። ሌላ አልፎ ተርፎ በተለያዩ በእስላም ሊቃውንቶችና የእስላምን ባንዲራ ከፍ ባደረጉ አይማዎች ላይ እየቀጠፈና እየዋሸ እየቀጠለ ነው ያለው። ይህ ግልጽ የሆነ ነገር ነው። እኛን የሚያስጨንቀን በመጀመሪያ ደረጃ በነቢዩ ላይ፣ በአላህ ላይ፣ በሰሃቦች ላይ፣ በመንሀጅ ሰለፍ የሚቀጠፈው ቅጥፈት ነው የሚያስጨንቀን። በራሳችን ላይ የሚቀጠፍ ቅጥፈቶች ብዙም ቦታ አንሰጣቸውም። ለምን ለምደነዋል ማለት ይቻላል። ከሱፊይም ጋር የምንሰደበው ስድብ ለምደነዋል። ከኢኽዋንም ጋር የምንሰደበውን ስድብ ለምደነዋል። ከተብሊግም ጋር የምንሰደበው ስድብ ለምደነዋል። ከአህባሽም የምንሰደበው ስድብ ለምደነዋል። ከድሮ ሙመያዎችም ቢሆን አሁን አዲስ ከጀመሩ ሙመያዎችም የሚሳደቡትን ስድብ ተላምደነዋል ማለት ይቻላል። ከዛ አንጻር እሱ ምናልባት ስድብና ትችትን አዲስ አድርጎ አንግቦ ነው የተነሳው። የቀደሙ ሰዎች አሉት። ይሄንን እንግዲህ በመጀመሪያ ደረጃ እሱ በዚህ ሰሞን ባስተላለፈው መልእክት ወይንም ደግሞ የመጀመሪያ ክፍል ነው ተብሎ ቅንጭብ ድምጽ ተለቋል። ከአንድ ሁለቴም አዳምጨዋለሁ። ለምን በተለይ እኔ እሱን የሚለቃቸውን ነገሮች ትኩረት ሰጥቼ አዳምጣለሁ። ለምን የምስታቸው ስህተቶች ኸጣ ዒልሚያ ናቸው። መሰረታዊ የሆኑ በዕልም ላይ የምስታቸው ስህተቶች ይብሳሉ። የሱ ማንኛውም ዳይ ወይንም ደግሞ ማንኛውም የመስጊድ ኢማም እንዲሁም ደግሞ ሙአዚን የሚስተው ስህተት ሳይሆን ከባባድ ርዕስ ተሰጥቷቸው ነጥቦችን ስለሚያጨማልቅ ብዙ ጊዜ የእሱን ተከታትዬ አዳምጣለሁ፣ አዳምጬዋለሁ። በመጀመሪያ ደረጃ ቁጭ ብሎ ቁርአን እንዲቀራ እመክረዋለሁ ብሏል። አስለን ይህ ምክር በወንድማዊነት ወይንም ደግሞ አብረን በነበርንበት ሰዓት ወይንም ደግሞ በምንግባባበት ሰዓት ቢመክረኝ እቀበለው ነበር፣ ችግር የለብኝም እኔ ለመቀበል። ማንኛውም ሰው ምክር ቢያስተላልፍልኝ እቀበላለሁ። በል እንደውም ከዚህ በፊት በአህመድ አደምም ይሁን በሌሎችም በተብሊጎችም በሱፊዮችም በማንኛውም ያደረግኳቸው ረዶችንና ሙሐደራዎችን ነሽር እንደሚያደርግ አውቃለሁ፣ share እንደሚያደርግ አውቃለሁ። ምናልባት ቻናሉ ላይ አጥፍቶት ከሆነ እንጂ ከዚህ በፊት እንደሚያደርግ አውቃለሁ። በዛ ሰዓት ይሄን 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 እዚህ ቦታ ላይ ተሳስተሃል ብሎ መልእክትን ቢያስተላልፍልኝ እቀበለው ነበር። ግን አሁን ረድ ስለተደረገበት የሰው ልጆችን ለማዋረድና ለማሳነስ ሰዎች ዕልማቸውን እንዳያነሱ ዳዕዋቸውን እንዳይሰማ ብሎ የሚያደርገው ጥረት ከሱ ጋር ያሉ ሰዎች አሁን ወይ ወንድሞቼ ናቸው ብሎ የሚጠቅሷቸውን ሰዎች ሙመያዎች ከዚህ በፊት ቁርአን አስተካክሎ አይቀሩም ብሎ ሲተቿቸው ነበር። ያኔም አልተቀበልንም፣ አሁንም አንቀበልም። እንደዚህ አይነት ትችት አስልና መሰረት ስለሌለው የሙብተዲዎች ልብሳቸው ስለሆነች ማለት ነው። አማ በጣም ብዙ ሙሐደራዎችን በአላህ Subhanahu Wa Ta'ala ፈቃድ ቁጥር ሰጥቼ ከ250 ምናምን ያላነሱ ሙሐደራዎችን አስተላልፌያለሁ። ከሙሐደራዎቼ ውስጥ የሳትኩት የቁርአን አቀራር፣ የሳትኩት የቁርአን ተፍሲር፣ የሳትኩት የሐዲስ አቀራር፣ የሳትኩት የቁርአን የሐዲስ ተፍሲር ወይንም ደግሞ የሰለፎችን ያስቀመጡትን ሐዲስ ተሳስቼ ተርጉሜው ከሆነ አሁንም ቢሆን ካሁን በኋላም ቢሆን ማንኛውም ሰው ቢያመጣልኝ እንደሱ ተልቢስ በማድረግ ወይንም ደግሞ ቃላቶችን በመሸንገል ሳይሆን በግልጽ ተውበት አድርጌያለሁ ብዬ ነው የምመልሰው። እኔ ችግር የለብኝም። አማ ሸሪዓችን ቁርአን ሌት ተቀን እንድንቀራው በል እንደውም አላህን Subhanahu Wa Ta'ala እንድንዘክር ታዘናል። አላህን የሚዘክሩ ሰዎች እንደ ህያው፣ የማይዘክሩ ሰዎች እንደ መይቶች እንደሆኑ ታዘናል። ዒልም ደግሞ እንደማይጠገብ እናውቃለን። ስለዚህ ዒልም ላይ ማንኛውም ወንድሞቼም እኔም ብሆን ቅራአተል ቁርአን ላይ ይሁን ሐዲስም ላይ ይሁን የሰለፎችንም ፋና ይሁን ማንኛውም ነገር መቅራት እንዳለብንና ወይንም ደግሞ መቅራት እንዳለብኝ በእኔ በኩል ጠንቅቄ አውቀዋለሁ። ይህ ከሐሰድና ከምቀኝነት ወይንም ደግሞ ከተንኮል የተነሳ ነገር ነው። በተለይ እንደውም በዚህ ሰሞን አንድ የሙመያዎች ከለላ አድራጊና ለሙመያዎች ተከላካይ ቢሆንም ሰውየው አንድ መስአላ አንስቶ ነበር። መስአላ ዒልሚያ ነው ያነሳው ይሄ ሰውዬ። መስአላ ዒልሚያ አንስቶ በዛ ዙሪያ ላይ መስአላ ዒልሚያ የሆነ መልስ መስጠት እያለበት ገና ረዱን ሲጀምር ቁጭ ብሎ እንዲቀራ መክረዋለሁ ይላል። በእኔ ብቻ አይደለም ሌሎችንም እንደሚል አውቃለሁ። እና ቁጭ ብሎ እንዲቀራ መክረዋለሁ፣ ለፍዝም አረብኛ መናገር አይችልም። ይሄ አስለን ሰዎችን ለማሳነስና ኢሃና ውስጥ ለማስገባት እንደዚህ አይነት ቃላት መጠቀም ተገቢ አይደለም። በማንኛውም ሰው ይሄን የሚጠቀሙት እናውቃለን። አህባሾች፣ ኢኽዋኖች፣ ሙመይአዎች የሚሉት ነው። ሙመያዎች በል እሱ ዙሪያ ያሉ ሰዎችን ከዚህ በፊት ቁርአን መቅራት አይችሉም፣ ቁጭ ብሎ ነው ማዳመጥ ያለባቸው፣ ለዳዋ ብቁ አይደለም ሲሉ ነበር። ይሄ የሙመይዓዎች ስነ ምግባር ነው። ስለዚህ በመጀመሪያ ደረጃ ቁርአን እንዲቀራ እመክረዋለሁ ብሏል። ቁርአን እሱ ሳይሆን ነብዩ አለይሂ ሰላቱ ሰላም አላህም ቁርአን እንድንቀራው ሰለፎችም አሁንም ያሉ አይማዎች ይመክራሉ፣ ይመክሩኛልም፣ እቀበላለሁ። እኔ ችግር የለብኝም። ግን ምናልባት ስሜት ውስጥ ገብቶ የሰው ልጆችን ከኔም አልፎ ተርፎ ሌሎችንም በእንደዚህ አይነት የሚወርፍ ከሆነና ውሸት የሚዋሽ ከሆነ ለራሱ አደጋ ነው። ልክ አላህ Subhanahu Wa Ta'ala ቁርአኑ ላይ ወላ የጅሪመነኩም ሸነአኑ ቀውሚን አላ አላ ተዕዲሉ ዒድሉ ሁወ አቅረቡ ሊተቅዋ ብሏል አላህ። የሰው ልጆች ባህሪና ሁኔታ እጅራም ውስጥ እንድትገቡ ሊጋብዛችሁ አይገባም፣ አድል አድርጉ ብሏል አላህ። አድል ማድረግ ደግሞ ለተቅዋ ቅርብ ያደርጋል የሚል መልእክት አስተላልፎልናል ጌታችን አላህ Subhanahu Wa Ta'ala። ይህንን ተገን በማድረግና ይህንን አስል በማድረግ ከተንቀሳቀሰ እኔ ያጠፋቸው ጥፋቶች ካሉ ማንኛውም ሰዓት ለማረም ዝግጁ ነኝ። ወላኪን ወአና አተሐዳ ጀሚዕ አልሙመይአ የተኞችን ሙመይአዎችን ቢሆን ተሐዲ አደርጋቸዋለሁ፣ ኸጣኤን ግልጽ እንዲያደርጉልኝ በየትኛው ሙሃደራዬ ላይ ነው መንሀጅ ሰለፍን የኻለፍኩበት ወይንም ደግሞ እንደሱ ጓደኞች ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን የሚለውን ቁርጡቢ ለጀሚል ኸልቅ ነው ብሎ የፈሰረ አይነት ስህተት ተፍሲር ፈስሬ ከለቀኩኝ አርመዋለሁ። እኔ ችግር የለብኝም እንሳፍ ካለ በእንሳፍ ከሆነ። ነገር ግን ዒልምን በማብዛት ወይንም ደግሞ በርካታ ዒልሞችን በመያዝ አይደለም ሰለፎች ዘንድ ግምት። ልክ ኢማሙል በርበሃሪ እንደተናገሩት واعلم አሉ እወቅ أن العلم ليس بكثرة الرواية ይላሉ። ሪዋያን በማብዛት አይደለም ዒልም والكتب ክታቦችን ولكن العلم من اتبع الكتاب والسنة وإن قل علمه وكتبه ይላል። ዒልሙም ኪታቡም ያነሰ ቢሆን የሱ ነው እውቀት የሚባለው ይላሉ። ومن خالف الكتاب والسنة فهو صاحب بدعة ይላል። ቁርአንና ሱናን የኻለፈ እሱ የቢድዓ ባልተቤት ነው። ወይን ከሱራ ሪዋያቱሁ ሪዋያ እንኳን ያበዛ ቢሆን ወኩቱቡሁ እንዲሁም ደግሞ ሪዋያውና ኩቱቡም የበዛ ቢሆን ይላሉ። ሸርህ ሱና ላይ ያስቀምጦታሉ። ዒልምን በመሰብሰብና በመደርደር አይደለም ነው የሰለፎች አቋም። ዋናው ሐቅን በመግጠም ነው። ከዚህ በፊት በጣም ብዙ ዒልም የነበራቸው ሙብተዲዎች ነበሩ፣ የታወቁ ናቸው እነ ከራቢሲን የመሰለ። ነገር ግን فأسقطهم الله لمخالفتهم السنة وكذلك أهل البدع المعاصرين ሌሎችም ቢሆን አላህ Subhanahu Wa Ta'ala አዋርዷቸዋል። فلم يلتفت أهل السنة إلى كثرة علمهم وروايتهم አህለ ሱናዎችም ይሆን ወደ እነሱ ዒልም ብዛትና ወደ እሱ ሽንገላ የዞረ የለም። ስለዚህ ዒልምን በመሰብሰብና በመደርደር ክታቦችን በማብዛት መሻይኾቻችን ብዙ ናቸው ብሎ በመቁጠር አይደለም። ከዚህ በመነሳት ሰዎችን መወረፍም አይቻልም። እኛ ማንኛውም ሙብተዲእ ላይ ወይንም ደግሞ ማንኛውም ሙኻሊፍ ላይ ረድ ስናደርግ አናንቀን ወይንም ደግሞ ክብሩን ገፈን አይደለም ረድ የምናደርገው፣ ወይንም ደግሞ የሌለበትን ደባ መጣል አይደለም። ምናልባት ከድር ብዙ ጊዜ መስአላዎችን ሲጀምርና ወይንም ደግሞ ሙሐደራዎችን ሲለቅ የተቅዋ ልብስ የለበሰ ሰው አይነት ሆኖ ነው የሚያወራው። አላህን ልንፈራ ይገባል። ሰዎች ላይ የሌለባቸው መጣል የለብንም። የምንናገረው ሀቅ ሊሆን ይገባል። ናም በተግባር ያስፈልጋል። በምላስ ብቻ አይደለም። ሰዎችን ዝም ብሎ መዘርጠጥ አይቻልም። ዒልምየን ደግሞ አንድ ሰው ከተሳሳተ ዒልምየን በዚህ ቦታ ላይ በዚህ ቦታ ላይ በዚህ ቦታ ላይ ተሳስታል ነው ተብሎ የሚመለሰው። እኛ እያደረግነው ያለው ወይንም ደግሞ በራሴ እያደረግኩት ያለው ከሚልከው record ከሚለቀው ኦዲዮ ተነስቼ ነው ምላሽ እየሰጠሁት ያለሁት። ስለዚህ በመጀመሪያ ደረጃ ያስተላለፈው መልእክት በበቀልተኝነትና በምቀኝነት በህዝብ ወይንም ደግሞ በጅህልና ተነሳስቶ ኸጣ የሌለበት ቦታ ላይ ኸጣ አለበት ብሎ ለመናገር ሞክረዋል። እንግዲህ ያዋጣኛል ካለ በዚህ መቀጠል ይችላል። ሌላኛው እንግዲህ ወደ አብዱራህማን ወደ ጠየቀኝ ጥያቄ ስገባ እንግዲህ ድሮ ያላወገዙትን ወይንም ደግሞ ድሮ ያልተቃወሙትን ነገር አሁን ላይ ስለ ኡመር ገነት ያንስተዋሉ ወይንም ደግሞ ስለ ዶክተርም አንስቻለሁ እዛ ቦታ ላይ። በመጀመሪያ ደረጃ ድሮ ያልመከሩኝ የሚለው እኔ በራሴ ከድር ከምሴን በምችላት ልክ መክሬዋለሁ። ከድር ከምሴ ሐቂቀተን በአካል እንዲህ ብዙ ተቀራርበን የምንተዋወቅ ሰዎች አይደለንም። በእኔና በሱ መካከል በነበረ ወንድም ምክንያት ተግባብተናል። ቁጥሩን ተቀብዬ አንድ ሁለቴ ደውዬለታለሁ፣ አውርቼዋለሁ፣ ሰላም ብዬዋለሁ። በመካከል የሙመያዎች አደጋና ፍትና እየበዛ በሄደ ቁጥር ረድ እያደረግኩኝ ነበረ። ያንን ረድ ሳደርግ በተለይ በአህመድ አደም የማደርገውን ረድ እየለቀቀና ነሽር እያደረገ ነበረ። ቀጥሎ መሐመድ ሐሰን ማሜ ሰለፊዮችን ሬሳ ብሎ ተሳድቦ ረድ አድርጌ በሱና በእኔ መካከል ባለ በአንድ ወንድም በኩል እነዚህ ሰዎች ባናርቃቸውና ብናቀርባቸው የሚል መልእክት አስተላልፎልኝ ያ መልእክት ደርሶኛል። ያ መልእክት ሲደርሰኝ ከድር ከሚሴ ላይ የነበረኝ የመንሃጅ ወይንም ደግሞ የሰለፊያ ዳዕዋ ግንዛቤው ትክክል አይደለም የሚል ሸክ ገብቶኛል። ይሄንን ከነገረኝ በኋላ ለምን በእነዚህ ሙመያዎች የሚደረገው ረድ ቀራለው የሚል ተሰምቶኝ ለአንድ ወንድም ይህን ሰው እንዲህ አይነት ግንዛቤ አለው እና ብትመክረው የሚለውን ነገር ስነግረው አይ ራስህ ደውለህለት ብታወሩ ይሻላል፣ እኔ በእንደዚህ አይነት አልገባም ብሎኝ ትቼዋለሁ። በዚህ መሃል እያለው ተነስቼ ወደ ሳውዲ ሄጄ ሳውዲ በሆንኩበት ሰዓት ይመስለኛል ከሚሴ አካባቢ መስጂዱና መድረሳውን ባለየውም የሆነ ቦታ ላይ ያደረጋት ሙሐደራ ነበረች። እቺ ሙሐደራ ሙጅመል የሆነች ሙሐደራ ነች። ሙጅመል የሆነች ሙሐደራ ነበረች። መተቻቸት የለብንም፣ መቀራረብ አለብን፣ መደጋገፍ አለብን የምትል ሙሐደራ አድርጎ ነበር። እዛ ሁኜ ያዳምጨው ደውዬለታለሁ ለከድር ከሚሴ። ይህንንም ስልክ ስደውልለት የደወልኩበት ቦታ ሼክ ሁሴን ቤት ቁጭ ብዬ ሼክ ሁሴን አጠገቤ ነበሩ። ምንድነው የፈለክበት? ማንም ፈልገህ ነው ብዬ ጠየቅኩት። ሙመያዎችን ፈልገህ ነው ወይስ ምንድነው ስለው በመጀመሪያ ደረጃ እንግዲህ ማንንስ በፈልግበት ችግሩ ምንድነው የሚል ጥያቄ ነው ያቀረበልኝ። አይ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው የሚል ነገር ሳቀርብለት አይ እነሱን አይደለም የፈለኩበት እኛ አካባቢ ያሉ የሱና መሻይኮች አሉ። በእነሱና በአንዳንድ በሰለፊ ወንድሞቻችን መካከል ቅሬታ ተፈጥሮ ያንን ለማጥፋት ነው ያደረኩት ያንን ሙሐደራ አለኝ። ከዛ ቀጠልን። ስለ ዑመር ገነት ያነሳውለት፣ ስለ ዶክተር አነሳን ምሳሌዎችን እየተጠቀምን ምሳሌ በሰዓቱ ሁጃ ማቆም ያስፈልጋል ብሎ አሁን በዚህ ሰሞን record ላይ አስገብቼ ወይንም ደግሞ ረዴ ላይ አስገብቼ የለቀኳትን ሰምቼ ነበር። ዑመር ገነቴ ላይ ሙብተዲ ነው ለማለት ሁጃ ቆማችሁበታል ወይ ብሎ የጠየቀበት ዶክተር እኔ ሙብተዲ አልልም የሚለውን ነገር ሰምቼ ስለነበረ በሰዓቱ በምሳሌ ነው ያወራሁት። ኢትዮጵያ ውስጥ ባሉ አህባሾች ሁጃ አቁመህ ነው ሙብተዲ የምትላቸው? ኢትዮጵያ ውስጥ ያሉ ሱፊዮችን እንዳለ ሁጃ አቁመህ ነው እያንዳንዳቸውን ሙብተዲ የምትለው ወይስ እንዴት ነው ብዬ ምሳሌዎችን እያነሳው ከ40 ደቂቃ በላይ ቆም ብሎ እንዲያስብ ቹክለት አስፈላጊ እንዳልሆነ በተለይ እንደዚህ አይነት ወጣ ያሉ ርዕሶችን ዝም ብሎ መዳፈር እንደማያስፈልግ ረጅም ሰዓት አውርቼው በምችላት ልክ መክሬው ስልክ ዘግቻለሁ። መጀመሪያ አልነገሩኝም የሚለው እንግዲህ ረስቶት ከሆነም እንዲያስታውሰው በዚህ ልክ አውርቼዋለሁ። ሌላኛው በዚህ ሰሞን ሼክ አብዱልሐሚድን ቀጥፎብኛል ብሎ ረድ አድርጎ ነበር። ወደ 17 ደቂቃ ከ2 ሰከንድ አካባቢ ረድ አድርጎ ነበር። ያንን ረድ አዳምጬዋለሁ። ከድር ያደረገው ምንድነው? በዋነኛነት ያነሳው ይህ ሰውዬ በተደጋጋሚ ዋሽቶብኛል ያለ ሼክ አብዱልሐሚድን ዋሽቶብኛል ብሎ ካቀረባቸው ሁለት ነጥቦችን አቅርበዋል። Record ኡ ላይ የሼክ አብዱልሐሚድን record እንዳስገባ ያው ሰምታችሁት ሊሆን ይችላል። ምንድነው ያስገባው? በመጀመሪያ ደረጃ ያነሳው ከሼክ አቡዘር ተወያይቼ አልቀበልም ችክ ምንችክ ብሏል ሼክ አቡዘር ነግሮኛል ብሎ እንደተናገሩ አድርጎ የሼክ አብዱልሐሚድ ላይ የተናገረውን አዳመጥኩ። ሼክ አብዱልሐሚድም የተናገሩትን እዛው record ኡ ላይ አስገብቶታል። ሼክ አብዱልሐሚድ እያሉ ያሉት እዛ ያለ ወይንም ደግሞ ወንድማችን ሼክ አቡዘር መክሮታል ወይንም ደግሞ ተወያይተዋል። ይሄ ልጅ ሐቅ እየተቀበለ አይደለም፣ ገባ ወጣ እያለ ነው፣ ችክ ምን ችክ ብሏል ብሎ የተናገሩት የራሳቸው ነው። ሼክ አቡዘር ብሎኛል የሚል ነገር የለም። እሱ ግን ለሼክ አቡዘር ደውዬ ካንተ ጋር ስወያይ ችክ ምን ችክ ብሏል ብለሃል ወይ ብዬ ስጠይቀው አላልኩም፣ ከሼክ አቡዘር ጋር ተወያይቼ ችክ ምን ችክ ብሏል የሚል ነገር የሚያሰራጭ ሰው ካለ ረድ አድርግ ብሎኛሉ ሼክ አቡዘር ይላል። ሼክ አቡዘር ስወያየው ችክ ምን ችክ ብሏል ብሎ ለሼክ አብዱልሐሚድ ተናግሮ ሼክ አብዱልሐሚድም አቡዘር ነግሮኛል ብሎ ያደረጉት ረድ የለም። ወይ በትኩረት የሼክ አብዱልሐሚድን record አላዳመጠው ወይ ሼክ አቡዘር የሚሉትን ነገር እየሰማ አይደለም፣ አላቅም። በዛ ሰዓት በዚች Record ወይንም ደግሞ እሱ በለቀቀው ደንብና አዳብ ባስቀመጣቸው መስፈርቶች ልክ ንግግርህና የሼክ አብዱልሐሚድ፣ የሼክ አቡዘር የሁላችሁም ንግግር ይጋጫል፣ ቆም ብለህ ልታስብ ይገባል ብዬ ምላሽ ሰጥቼዋለሁ። ሁለተኛው ሼክ አብዱልሐሚድ ሌላም ቅጥፈት ቀጥፎብኛል ብሎ ያቀረበው ምንድነው? ሼክ አብዱልሐሚድ እኔ ቤት በተቀመጡበት ከአማራ ክልል እነ ወንድም ሙባረክ መጥቶ ሼክ አብዱልሐሚድን ጥያቄ እየጠየቋቸው ነበር። ብዙ ጥያቄዎችን ከጠየቋቸው በኋላ መጨረሻ አካባቢ ስለ ከድር ከሚሴ ይደርሰናል፣ በኡመር ገነቴ እንኳን ሁጃ ቆሞበታል አልቆመበትም የሚል ገባ ወጣ እያለ ነው ብሎ ሼክ አብዱልሐሚድ እንደ መሳቅ አድርጎ ያችን ምላሽ ሰጥቶ ነበር። ይሄንንም ቀጥፎብኛል ብሎ ለቀቀ። እዛ ቦታ ላይ ገብቶ ማዳመጥ ይቻላል። የሰጠሁት ምላሽ ላይ ምንድነው ያልኩት? ኡመር ገነቴን ሙብተዲ ለማለት ሁጃ አቁማችሁበታል ወይ ብሎ ተናግሯል በ record ኡ ከድር ከሚሴ። አልፎ ተርፎ እኔ ግን ዶክተርን ሙብተዲ ነው አልልም ብሎ ተናግሯል። ይሄ ራሱ ያስገባው record ነው። ሼክ አብዱል ሐሚድ ይሄንን ንግግርህን ሰምቶ እንዲህ ብለሃል ብሎ ቢያወሩ የቱ ጋ ነው የቀጠፉብህ ለማለት ነው ያነሳሁት እዛ ቦታ ላይ። አልፎ ተርፎ ደግሞ ሄጅ ብዬ ምን ብያለሁ? ዶክተርን ሙብተዲ አልልም የሚለውን አቋሙን እንደቀየረ እዛው ቦታ ላይ ገልጫለሁ። የበፊት አቋሙ እንደሆነ እዛው record ላይ አስቀምጫለሁ። ግን ሼክ አብዱል ሐሚድ ይሄንን record ህን ሰምቶ እንዲህ የሚል አቋምም አለው ገባ ወጣ እያለ ነው ቢሉ የቱ ጋ ነው የዋሹብህ ለማለት ነው ያነሳሁት። እዛው ቦታ ላይ ደግሞ ቆም ብሎ ቢያስብ ያገኘው ነበረ። አሁን ዶክተርን ሙብተዲ አይልም፣ ዑመር ገነቴን ሙብተዲ አይልም ለማለት አይደለም እኔ እዛ ቦታ ላይ ያስገባሁት። ከዚህ በፊት የነበረው አቋም ይሄ ነው። ይሄንን ሰምቶ ሼክ አብዱል ሐሚድ በሰዓቱ ያንን ንግግር ቢናገሩ አሁን ደግሞ እሱ ተውበት አድርጓል የሚለውን በግልጽ አስቀምጫለሁ። ስለዚህ ያንን የበፊት አቋሙን ወይንም ደግሞ የበፊት ንግግሩን ሰምቶ ሼክ አብዱልሐሚድ ቢናገሩ የቱ ጋር ነው ያሽብ ለማለት ነው ያነሳሁት እንጂ አሁን ዶክተርን ሙብተዲ አይልም፣ ዑመር ገነቴን ሙብተዲ አይልም ለማለት አይደለም ያነሳሁት።
ከዚህ ጋር ተያይዞ ማለት ነው ሐታ የዛን ሰዓት ማለት ነው ሐታ ቱበዳው ስል ለኢልዛም ነው እንጂ ቀጥታ ያንን አምኜበት አይደለም ብሎ የተናገረው ነገር አለ። አቋሚም አይደለም ብሏል። ስለዚህ እናንተ ድሮም ለምን አቋም አድርጋችሁ የኔ የድሮ አቋሚ እንዲሆን አድርጋችሁ ትወስዳላችሁ ብሎ የተናገረበት አለ።
የተናገረውን ሰምቼዋለሁ። ለኢልዛም ነው ያነሳሁት አለ። አሁን እኛም ስናነሳው ያነሳነው ያነሳውን ነጥብ ነው። ለኢልዛምም ያንሳው ወይንም ደግሞ ለድፍዓም ያንሳው ለምንም ያንሳው ያነሳውን ነጥብ ነው ያነሳነው። ሐታ ለኢልዛምስ ቢሆን ተገቢ ነው አይደለም? ተገቢ አይደለም። የሱ ያስቀመጣቸው ቃይዳዎች ግልጽ በሆነ ሙብተዲዕ ላይ ሁጃ አቁመህበታል ወይ ብሎ መጠየቅ የሰለፎች አቋም ነው አይደለም። ለኢልዛምም ቢሆን የተሳሳተ አቋም ነው፣ የሙብተዲዎች አቋም ነው ለኢልዛምም ቢሆን። ስለዚህ እሱ እዛ ቦታ ላይ ያነሳው ለብዙ ሰዎች ግልጽ በማይሆን ወይንም ደግሞ የመንሀጀ ሰለፍ ግንዛቤ ያላቸው ሰዎች በሚያውቁት ሁኔታ ነው ያነሳው እንጂ ብዙ ሰዎችን ሊሸውድ በሚችል አይነት ነው ንግግሩን አስሮ ያነሳው። ያንን ደግሞ ገልጫለሁ ረድም ሳደርግበት። ዑመር ገነቴን አንድ ወንድም አለ አጠገቡ ሼክ መሐመድ ነው ብሎ የጠራቸው ይመስለኛል ቦታው ላይ ዑመር ገነቴን ሙብተዲ ነው ብለሃል፣ ዑመር ገነቴን ሙብተዲ ነው ልትል هل أقمت عليه الحجة ብሎ ተናግሯል። እየተከራከረ እኮ ነው። ዑመር ገነቴን ሙብተዲ ነው ከሚል ሰው ጋር እየተከራከረ ነው። ስለዚህ እዛ ቦታ ላይ ለኢልዛምም ያንሳው ለምንም ያንሳው የሰለፎች አቋም አይደለም ነው እያልን ያለን። ይሄ ደግሞ ከተልቢሳቶቹ አንዱ ነው። ሰዎችን ግልጽ ባልሆነ ነገርና ሰለፎች ያስቀመጡትን ቃይዳ በግልጽ ባለማስቀመጥና ሸፋፍኖ በመሄድ ተልቢስ በማድረግ ያው የሚታወቅ አቋሙ ነው። አላኩላ ለኔ አዲስ አይደለም እንደዚህ አይነት ነገር። እንደምታውቁት ከዚህ በፊት በያህያ ዙሪያ ላይ أخطأ النبي في وسائل الدعوة أدبه ربه በሚለው ሰለፊዎች አንስቶ እየተናገሩ ነበር። በዚህ ንግግር ሌሎች የቀደሙት የሉም ወይ ብሎ ሁጃ ሲደረድር ነበር። ቆይቶ ግን ስህተት ላይ መውደቁና ወይንም ደግሞ ሙብተዲ መሆኑን ገልጿል። ይሄ የሱ ገባ ወጣ ለኔ አዲስ አይደለም። በነገራችን ገባ ወጣዎቹ የታወቁ ስለሆኑ ምናልባት ጠዋት የተናገረውን ከሰዓት ሊስት ይችላል፣ በማግስቱ ሊስተው ይችላል፣ በማግስቱ የተናገረው ደግሞ ከወር በኋላ ሊሽረው ይችላል። ለኔ አዲስ አይደለም የከድር ተልቢስ የሚያደርግባቸው ነገሮች። ግን አሁን እኛ እየተናገርን ነገር ያለነው ኸጣ ዒልምያ አለበት። ዒልምይ የሆነ በኢማሙ አህመድ የቀጠፈው ቅጥፈት አለ፣ ተውበት አድርጓል፣ በግልጽ ለቋል። በኢብኑ ኹዘይማ የቀጠፈው ቅጥፈት አለ፣ ኸጣውን በግልጽ አድርጓል፣ በያን አድርጓል። በሰለፊዮች እየቀጠፈው ያለው ቅጥፈት አለ፣ በሚሰጠው ምላሽ በያን አድርጓል። የለም በል እንደውም ከኔ በምንም አይነት ሚዛን ሊቀመጡ የማይችሉ ትላልቅ አይማዎች መክሮታል። ሼክ አብዱልሐሚድ መክሮታሉ፣ ሼክ ሁሴን መክሮታሉ፣ ሌሎችም መሻይኾች መክሮታሉ፣ እንዲሁም ዱዓቶችም መክሮታሉ። ያንን ምክር ተቀብሎ በያን አድርጓል ወይ የሚለውን ነው የማስቀምጠው። ስለዚህ ይሄ ነው።
ሁለተኛው ጥያቄ ደግሞ እውነት ኸድር ከኢብኑ ሁዘይማ ጋር በተያያዘ የተናገረው ንግግር ቆርጠህበታልን የሚል ነው።
ኢብኑ ኹዘይማ ረህመቱላሂ ተዓላ ዐለይሂ ከእስላም ሊቃውንቶች ትልቅ ዓሊም ነው። የኢብኑ ኹዘይማ አቋም ይታወቃል፣ በተለይ ሰለፊዮች ዘንድ ይታወቃል። ኢብኑ ኹዘይማ ሐዲስ ሱራን ደሚሩ ወደ አላህ ነው የሚመለሰው የሚለውን የአህለ ሱናዎችን አቋም ወደ አደም መልሷል። ይህ ሐዲስ ምንድነው? خلق الله آدم على صورته የሚል አለ። አላህ Subhanahu Wa Ta'ala አደምን በሱራው ነው የፈጠረው የሚለው ወደ አላህ ነው የሚመለሰው ደሚሩ እንደ አህለ ሱናዎች ኢጅማ ያለበት መስአላ ነው። ኢብኑ ኹዘይማ ደሚሩ የሚመለሰው ወደ አደም ነው ብለዋል። ኢብኑ ኹዘይማ እዚህ ጋር እያወራ ያለው የሐዲሱ ደሚሩ ወዴት ነው የሚመለሰው በሚለው ነው። ሌላ ሐዲስ አለ ደግሞ إن الله خلق آدم على صورة الرحمن የሚል ሐዲስ አለ። ያ ሐዲስ ኢብኑ ኹዘይማ ደይፍ ነው ብሎታል። ሸኽ አልባኒም ያን ሐዲስ ደይፍ ነው ብሎታል። إن الله خلق آدم على صورة الرحمن የሚለው ይሄንን ሐዲስ ደሚሩን ወደ አደም ነው የሚመለሰው ብለዋል። ግን የአላህን ሱራ ያስተባብላል ኢብኑ ኹዘይማ? كلا كذب على ابن خزيمة፣ በኢብኑ ኹዘይማ ላይ የተቀጠፈ ቅጥፈት ነው። ይህንን እንግዲህ ከድር በሙሐደራው ላይ ለሙብተዲዎች ወይንም ደግሞ ለሙመያዎች ከለላ በሚያደርግበት ሰዓት ሰለፊይ ውስጥ ያሉ ወይንም ደግሞ አህለ ሱና የሆኑ አይማዎች የሳቱትን ስህተት እያመጣ እየደረደረ ለሙመያዎች ዑዝር ይኖራቸዋል ወይም ደግሞ مسألة الجرح والتعديل مسألة اجتهادية ነው ለማለት ሲያመጣ ከነበረው አንደኛው ያመጣው ኢብኑ ኹዘይማን ነው። ምንድነው ያለው ኢብኑ ኹዘይማን ከድር ከሚሴ ሐዲሰ ሱራን ነስ ከላሙ ንግግሩ ሐዲሰ ሱራን ኢብኑ ኹዘይማ ታዊል አድርጎ ደሚሩ ወደ አላህ የሚመለሰውን ወደ አደም መልሶ አለ ሱራን ተቃውሟል አለ። ይሄን ነው ያለው በከድር ከሚሴ በ record ኡ ቁጭ ያለው። እኔ ኢብኑ ኹዘይማ ወይንም ደግሞ ሼክ ሁሴንም በ PDF መልሶበታሉ፣ ያንንም ማየት ይቻላል። ኢብኑ ኹዘይማ ሱራን አልተቃወሙም፣ ሱራን አላስተባበሉም። በል እንደውም ክታቡ ተውሂዳቸው ላይ باب صورة ربنا أو صورة الرحمن ብሎ ተናግረዋል። ሱራን አልተቃወሙም። ግን ይሄን ሐዲስ ደሚሩ ወደ አላህ ነው ወደ አደም ነው የሚመለሰው የሚል ነው የነሱ የመስአላቸው መነሻ እንጂ ለአላህ ሱራ እንዳለውማ ኪታቡ ተውሂድ ላይ ቁጭ አድርጓል ባብ አስቀምጦ። ከድር ግን ያለው ኢብኑ ኹዘይማ ሐዲሰ ሱራን ታዊል አድርጎ ወይንም ደግሞ ደሚሩን ወደ አደም መልሶ ሱራን ተቃውሟል የሚል ቃላት ተናግሯል። ሁለተኛ በዚህ ዙሪያ ላይ የተነሱ የሆኑ ምላሾችን አዳምጠው ወይም ደግሞ የተጻፉትን አንብበህ ከሆነ በኢብኑ ኹዘይማ ላይ የተነሳው ምን ትላለህ ተብሎ ሲጠየቅ ኢብኑ ኹዘይማ ኢጥላቀን ሱራን ተቃውሟል ብዬ አላልኩም ይላል በኋለኛው ንግግሩ። የመጀመሪያው ግን ኢብኑ ኹዘይማ ሱራን አስተባብለዋል የሚል ቃላት አለው። እንግዲህ አላህን የሚፈራ ሰው እዚህ ጋር የኢብኑ ኹዘይማ ላይ የሰጠውን ምላሽ አዳምጦ አዎ እዛች ጋር ተሳስቻለሁ፣ ሐዲሰ ሱራን ነው ደሚሩን ወደ አደም የመለሱት እንጂ ሱራን አላስተባበሉም ብሎ በግልጽ መናገር ነበረበት። ግን ተልቢስ አድርጎት ነው የሄደው እዛም ቦታ ላይ ኢጥላቀን አላልኩም ነው የሚለው እዛ ቦታ ላይ በሁለተኛው ሲጠየቅ የሰጠው ምላሽ ላይ። ግን በመጀመሪያው ኢጥላቀን ብሏል። ሐዲሰ ሱራን ታዊል አድርጎ ሱራን አስተባብሏል ተቃውሟል በሚል ቃላት ነው የተናገረው። ስለዚህ እንግዲህ ቀጥፎብኛሉ ያላልኩትን ብሎብኛሉ ብሎ ይናገራል። እንደገና ደግሞ ይሄን ንግግር ሊያጠናክርለት የሚችል ነገር ደግሞ ራሱ መልሶ ያመጣል። እኔ በነገራችን ላይ የሚያደርጋቸው ረዶች በሰው ረድ አደርጋለሁ ብሎ ባያደርግ የተሻለ ነው ብዬ ነው መመርጥለት። በሰው አደርጋለሁ ብሎ በተነሳ ቁጥር ከጣዎችን እያበዛ እያበዛ በራሱ ላይ ነው ረድ የሚያደርገው። የዕልም ብቃት እንደሌለው፣ ቆም ብሎ ማሰብ እንደማይችል፣ በሳል እንዳልሆነ፣ ደይፈል አቅል እንደሆነ እንዲህ አይነት ነገር የሚያሳይበትን ነገር በተናገረ ቁጥር ያመልጠዋል። ስለዚህ እዛ ቦታ ላይ የመጀመሪያው record ኡ ቁጭ ብሎ ነው ያለው፣ ማዳመጥ ይቻላል። የበኋላውም record ኡ ቁጭ ብሎ ነው ያለው፣ ማዳመጥ ይቻላል። እኔም ያደረኩት ረዳ አለ፣ ማዳመጥ ይቻላል። Record ኡን እያስገባው ቃል በቃል ነው ያስቀመጠው። አንድችን ንግግር በከድር ከምሴ ብጨምር ጌታዬ ምላሴ እንደሚይዛት አውቃለሁ። የቂያማ ቀንም ራቁቴን አላህ ዘንድ እንደምቆም አውቃለሁ። ቀብሬም ለብቻዬ እንደምገባም አውቃለሁ። ዘሬም ጎሳዬም ምላስ ፈሳሃ መሆን ወይንም ደግሞ የተለያዩ ነገሮች ነጃ እንደማያወጡኝ አውቃለሁ። ግን የሚሰጡበትን ምላሾችን በተቃራኒው አድበስብሶ ነው የሚመልሰው እንጂ እኔ የተናገረው ንግግር ነው እዛ ቦታ ላይ ያስቀመጥኩት እንጂ ምንም የጨመርኩበት ነገር የለም። እስኪ ኢብኑ ኹዘይማ ላይ የተናገራቸውን ንግግሮች ወላሂ በአላህ ይጠይቀዋል። ኢብኑ ኹዘይማ ሱራን አስተባብሎ ሱራን ተቃውሟል የሚለው ገብቶ ታዳምጦት እስኪ ተውበት አድርጌያለሁ ይበል። በግልጽ ይሄን ነው የምንፈልገው ዒልምያ እንጂ እኔን ክብሬ ስለነካኝ ሌሎች መሻይኮችን ስለተሳደበ ይሄ ኢብኑ ተይሚያ ሰብ ሸትም ሁሉም ሰው ይችላል ነው የሚለው። መሳደብ ሁሉም ሰው ይችላል ለማንም አያቅተውም ይላል። ይሄ ስድብ ሁሉም የሚያቅተው አይደለም። ስለዚህ እስኪ ዒልምያ ነው ያነሳሁት፣ በዚህም ዙሪያ ያነሳው ነው ያስቀመጥኩት እንጂ ሌላ የጨመርኩበት ነገር የለም።
እሺ፣ ሶስተኛው ጥያቄ ከድር ከሚሴ ነብዩ በስህተት ወይም በግምት ሁክም ሊሰጡ ይችላሉ ባለው ንግግሩ ላይ ምን ምላሽ አላችሁ የሚል ነው።
ጠይብ እንግዲህ ይሄ አብዱራህማን ሶስተኛ ጥያቄ ነው። ይሄንንም አዳምጬዋለሁ። ምናልባት እሱ ያነሳው ነጥብ አለ። ነብዩ አለይሂ ሰላቱ ወሰላም ለኢጅቲሃድና ወይንም ደግሞ ስላላወቁት ባይሆን ኖሮ ጊዜ ማባከን ለምን ያስፈልገዋል፣ ሰዎች እንደመጡ ሁክም አይሰጧቸውም ነበር ወይ የሚል ነገር አንስተዋል። ይሄም ጃህል ነው። እንግዲህ ጃህል ሙረከብ እንዳለበት የሚያሳይ ነጥብ ነው። ነብዩ አለይሂ ሰላቱ ወሰላም ይሄንን ያደረጉትና እነዚህን ሰዎች አዳምጦ ማብራሪያ የሰጡበት ዑለማዎች የሚሉት ተሽሪዐን ሊኡመቲ ነው የሚሉት፣ ለኡማቸው ማብራሪያና የሚደነገግ ድንጋጌ ስለሆነ ነው የሚሉት። አንድ ቃዲ አሁን በሚወስንበት ውሳኔ ሂደት ላይ ነብዩ አለይሂ ሰላቱ ወሰላም ለነዚህ ሰዎች በሰጧቸው ውሳኔ አይነትና ባስቀመጡት የመሐላም ይሁን የምስክሮችንን መስፈርት በመያዝ ነው ሁክም የሚሰጡት። ነብዩ አለይሂ ሰላቱ ወሰላም እንደዛ ከሆነ ለምን ቀጥታ እንዲህ እንዲህ አላሏቸውም፣ ለምን አዳመጧቸው፣ ለምን ጊዜ ያባክናል ምናምን ያለው ዑለማዎች የሚሉት تشريعا لأمته ኡማዎቻቸው ወይንም ደግሞ ኡማቸው በሰው ላይ ሲፈርዱና ሁክም ሲሰጡ በምን አይነት ሁክም መስጠት እንዳለባቸው ትምህርት ከመስጠት አንጻርም ጭምር ስለሆነ ነው ይላሉ። ግን እሱ ያው እንደዚህ ከሆነ እንደዚህ ለምን አልሆነም፣ እንደዚህ ከሆነ እንደዚህ ለምን አልሆነም ይላል። እንግዲህ ይሄ ሸሪዓን የማያውቁ ሰዎች የሚናገሩት ንግግር ነው። በተለይ አላዋቂነት የሚገለጸው ሁክም አካባቢ ሲመጣ ነው። ወይንም ደግሞ የነቢዩን عليه الصلاة والسلام ሐዲስና ቁርአንን ሸርህ በማድረግና በመተርጎም ላይ የሚመጡ ጅህልናዎችና የሚመጡ አላዋቂነቶች የከፉ ናቸው። ነቢዩ عليه الصلاة والسلام እነዛን ሰዎች ለምን እንደመጡ ሁክም አልሰጧቸውም፣ ለምን ጊዜ ያባክናሉ፣ ለምን ሰሟቸው የሚለውን አንድም አሊም የቀደመው የለም። የሱና አሊሞች ይህንን ሐዲስ በደንብ አድርጎ አብራርቶ አስቀምጦታል። በተለይ ቃዲዎችም ወይንም ደግሞ ሁክም የሚሰጡ ሰዎች አብዛኞቻቸው ከዚህ ነቢዩ عليه الصلاة والسلام ካስቀመጡት ሁክም ተነስተው ነው ሁክም የሚሰጡት። ይሄ تشريعا لأمته ነው የሚባለው። ነቢዩን عليه الصلاة والسلام ሁክም ሲሰጡ ሊሳሳቱ ይችላሉ ከሚል በላይ ሀዳድይነት የለም ብዬ ተናግሬ ነበር። የኔንም record አስገብቶታል። አዎ የለም፣ አሁንም ደግመዋለሁ፣ አሁንም ደግመዋለሁ። ከሀዳድዮች የተያዘባቸው እኮ የመጀመሪያው አንደኛው ነጥብ أخطأ النبي في وسائل الدعوة በሚል ነው። በል እንደውም የህያ ከከድር ከምሴ የተሻለ ቀይድ አድርጎታል። ምን አደረገው? أدبه ربه ብሏል። ጌታቸው ስርዓት አስይዟቸዋል የሚል ነገር አስቀምጧል። እንደውም የህያ ከድር እኮ ነብዩ عليه الصلاة والسلام በስህተት ሁክም ሊሰጡ ይችላሉ ብሎ ነው ያስቀመጠው። አዎ ነብዩን በስህተት ሁክም ሊሰጡ ይችላሉ የሚል ቃላት ከመጠቀም በላይ አሁንም ወደፊትም ከዚህ በላይ አዳድይነት የለም። አሁንም አስቀምጠዋል። ከድር ከምሴ ምንድነው ያለው? ሼክ አቡዘር እሱ መድረሳ ላይ ስለ مسألة الجرح والتعديل ዳዕዋ አድርጎ በደረሰኝ ልክ ወይንም ደግሞ እሱ እዛ ሙሐደራ ላይ ሲያነሳው ሼክ አቡዘር ከፊት ለፊቱ ዳዕዋ አድርጎ እሱ እንደገባ በጠቀሰው ልክ ሳዳምጠው مسألة الجرح والتعديل مسألة اجتهادية ነው ለማለት ምሳሌ ያመጣው የነቢዩን عليه الصلاة والسلام ሐዲስ ነው። ይህ ሐዲስ ቡኻሪና ሙስሊም የዘገበው ሐዲስ ነው። በሐዲሱ ላይ ምንም ሸክ የለንም። ዑለማዎች በሚተረጉሙትም ወይንም ደግሞ በሚፈስሩት ተፍሲር ላይም ሸክ የለንም። በዚህ ሐዲስ ላይ ምሳሌ የኢብኑ ዑሰይሚን ንግግር አስገብቶታል እዛ ቦታ ላይ። ኢብኑ ዑሰይሚን የሚናገሩት ሌላ፣ ከዲር የሚናገረው ሌላ፣ ምናልባት ሌላ ሰው አስገብቶለት ከሆነ አላውቅም። ግን ኢብኑ ዑሰይሚን የሚል ነገር ድምጽ አንስቷል። ኢብኑ ዑሰይሚን እያሉ ያሉት إنما أنا بشر ብሎ አሉ ነብዩ عليه الصلاة والسلام። بشر የምትለዋን ነው እያብራሩ ያሉት ኢብኑ ዑሰይሚን። ነብዩ የሰው ልጅ ናቸው፣ ይበላሉ፣ ይጠጣሉ፣ ይተኛሉ፣ ይነሳሉ፣ የገይብን አያውቁም። አዎ የገይብን ያውቃሉ የሚል አህለ ሱና የለም፣ በል ሰለፊ የለም ነብዩ የገይብን ያውቃሉ የሚል። ግን ከድር ያነሳው ነብዩ ሁክም በሚሰጡበት ሰዓት ያ ሁክማቸው እጅቲሃድ አድርጎ የሚፈርዱ ከሆነ ኸጣ ሊሆን ይችላል ብሎ ያስቀመጠው ነው መስአላ ያነሳል። እስኪ ኢብኑ ዑሰይሚን ነብዩ ሁክም ሲሐክም ወይንም ደግሞ ፍርድ ሲሰጡ በኸጣ ሊሰጡ ይችላሉ የሚል ነገር ያምጣልን እስኪ። እንደዛ ካልንማ ቁርአኑ وما ينطق عن الهوى إن هو إلا وحي يوحى ነው። ስለዚህ ይሄን ሐዲስ አንስቶታል። ይህ ሐዲስ ነብዩ عليه الصلاة والسلام በር ላይ ሰዎች መጥቶ ሲጨቃጨቁ ነበር። ነብዩ عليه الصلاة والسلام إنما أنا بشر مثلكم وأنكم تختصمون إلي ولعل بعضكم ብለዋል ነብዩ عليه الصلاة ከፊላችሁ أن يكون ألحن بحجتي ብለዋል። ጠንካራ የሆነ መረጃ ይዞ ሊመጣ ይችላል ብለዋል ነብዩ عليه الصلاة والسلام። ይሄን ሐዲስ ነው ያነሳው። ይሄን ሁጃው ጠንካራ የሆነው ሰምቼ ሁክም ልሰጥ እችላለሁ ብለዋል የአላህ መልእክተኛ። ይህ ሐዲስ እንደሱ ወይንም ደግሞ እንደኔ አይነት ግንዛቤዎች እንተዋቸውና ዑለማዎች ምን ይላሉ የሚለውን እንሂድ። ሼክ ኢብኑ ባዝ ምን ይላሉ رحمة الله تعالى عليه? ነብዩ عليه الصلاة والسلام أن القول بأن له النبي صلى الله عليه وسلم أن يجتهد ነብዩ عليه الصلاة والسلام ኢጅቲሃድ ያደርጋሉ አያደርጉም የሚለው محل نظر ነው አሉ። ይሄ የነዘር ወይንም ደግሞ የጭቅጭቅ ቦታ ነው አሉ። ኢጅቲሃድ ያደርጋሉ አያደርጉም በሚለው وظاهر القرآن አሉ القرآن الكريم የቁርአኑ ግን ሐሳብ ወይንም ደግሞ የቁርአኑ ቁንጮ ሐሳቡ ግን أنه ما كان يقول إلا عن الوحي ነብዩ አንዲችን ነገር አይናገሩም በወህይ ቢሆን እንጂ የሚለው ነው የሚደመድመው ብሎ አስቀምጧል ሼክ ኢብኑ ባዝ رحمة الله تعالى عليه። ይሄን ሐዲስ አንስቶ ነብዩ عليه الصلاة والسلام በሰዎች መካከል ሁክም ለመስጠት ይሰማሉ፣ የሁለቱንም ያዳምጣሉ። وإنما أقضي عليه نحو ما أسمع ብለዋል ነብዩ عليه الصلاة والسلام። በሰማሁት ልክ ሁክም እሰጣለሁ ብለዋል ነብዩ عليه الصلاة والسلام። ከድር ከምሲ ያነሳው فهذا القضاء على الوحي ይላሉ። ይሄ ቀዳው ራሱ ፍርዱ ራሱ ምንድነው? ወህይ ነው ነው የሚሉት ሼክ ኢብኑ ባዝ። ምሳሌ አሁን አንድ ቃዲ ሁለት ሰዎች በገንዘብ ተጨቃጭቆ ቢመጡ ነብዩ عليه الصلاة والسلام ያስቀመጡት መስፈርት አለ። ቃዲው ማስማል ካለበት ያስምላል፣ ሻሂደይን ከሆነ ሻሂደይን ያስመጣና ይወስናል ውሳኔ። ነብዩ በሰዓቱ የወሰኑት ውሳኔ ራሱ በወህይ ነው ነው። እሱ ግን ከነዚህ ሰዎች ሰምቶ ፈሳሃ የሆነው እንደው ብልህ የሆነውን ሰውዬ ንግግር ሰምቶ ንግግራቸው በወህይ እስካልተገደፈ ድረስ በስተትም ሊፈርዱ ይችላሉ አለ። ቁርአን ግን وما ينطق عن الهوى إن هو إلا وحي يوحى። ሌላ አንድ ሐዲስ ልጨምርላችሁ። አባ ሁረይራ በዘገቡት ሐዲስ قال يا رسول الله إنك تداعبنا አሏቸው ለነብዩ عليه الصلاة والسلام። እርሶ የአላህ መልእክተኛ ያጫውቱናል፣ ጫወታ ያጫውቱናል ብሎ ጠይቋቸው። قال إني لا أقول إلا حقا አሉ ነብዩ عليه الصلاة والسلام። በጨዋታ ጊዜ የምናገረው ንግግር ምንድነው አሉ? ሐቅ ነው አሉ። በጨዋታ ጊዜ በሁክም እኮ አይደለም። ይሄ ሐላል፣ ይሄ ሐራም፣ ይሄ አንተ ነው፣ ይሄ አንተ አይደለም፣ ዲን ነው፣ ዲን አይደለም፣ ዲን ነው። በዚህ ሳይሆን ጫወታ ጊዜ እንኳን ሐቅን ካልሆነ በስተቀር አልናገሩም አሉ። አባ ሁረይራ በዘገቡት ሐዲስ ይሄንም ኢማሙ አህመድ ዘግቦታል፣ ትርሚዚ ዘግቦታል፣ ሼክ አልባኒ ሰሂህ ነው ብሎታል።
ይሄን ሐዲስ። ስለዚህ ነብዩን አለይሂ ሰላቱ ወሰላም እዛ ቦታ ላይ ይሄን ሐዲስ የትኛውም ዓሊም ወይንም ደግሞ የትኛው ቡኻሪ ሙስሊም ላይ እንግባ ባብ ተቀምጦለታል። ሌሎች አይማዎችም ከኛ በፊት ያሉ ተርጉሞታል። ነብዩ አለይሂ ሰላቱ ወሰላም ሁኩም በሚሰጡበት ሰዓት እጅቲሃድ አድርጎ ሊስቱ ይችላሉ የሚል ከሱ የቀደመው አካል ካለ هاتوا برهانكم ነው የምንለው። ስለዚህ ነብዩ አለይሂ ሰላቱ ወሰላምን በዚህ ወርፏል፣ አዎ ወርፏል፣ አሁንም ወርፏል ነው የምንለው። فليتق الله ነው የምንለው። አላህን ይፍራ፣ ይመለስ፣ ቆም ብሎ ያስብ። ሸሪያችን ማና ያሳጠዋል፣ የነብዩ ክብር ማና ያጣል፣ ቁርአኑ ማና ያጣል፣ ሐዲሱ ማና ያጣል፣ መንሃጀ ሰለፍ ማና ያጣል። አሁንም ተውበት ያድርግ ይመለስ ነው የምንለው። የማይመለስ ከሆነ ደግሞ አማራ ክልልም ያሉ፣ ስልጤ ዞንም ላይ ያሉ፣ ኦሮሚያም ላይ ያሉ፣ የትም አካባቢ ያሉ ሰዎች የከድር ከሚሴን record ዳዕዋ ቅራት እንዳይከታተሉ ነው የምመክራቸው። ለምን ኸጣ ዒልሚያ መሰረታዊ የሆነ ስህተት አለበት። ይሄ በሐሰድም በምቀኝነትም ስለተለያየንም አይደለም። ኢንሻአላህ ወደፊትም ያነሳቸው ነጥቦች በዝርዝር ሙሐደራ ቦታ ላይ ጊዜ ካገኘን እንመልስበታለን። የምስታቸው ስህተቶች ኸጣ አላቸው። ምሳሌ አሁን ሁለት ሰዎች ተጣልቶ ቢመጡ ወይንም ደግሞ ዘመናዊ ፍርድ ቤት የኩፍር ህግ ጋር ብንሄድ ሁለት ሰዎች ተጣልቶ ይመጣሉ። ሁለቱም ምስክር አለን ብሎ ያቀርባል። ዳኛው በመጀመሪያ ደረጃ እነዚህን ሰዎች ሲያዳምጣቸው እኮ ወዮላችሁ ወዮላችሁ በውሸት በማጭበርበር የሰው ገንዘብ ለመውሰድ የመጣ አካል ካለ ቃሊቲ እልከዋለሁ ማለቱ ዳኛው አጣርቶ በውሸት ይመሰክራል ማለት ነው። ስለዚህ ከድር ከሚሴ አሁንም እየሳታቸው ያሉ ስህተቶች ኸጣ ዒልሚያ ስለሆኑ ወደ አላህ እንዲመለስ ነው ነሲሃ የማደርግለት። ይሄም በራሱ ድምጽ የተረጋገጠና ነብዩ አለይሂ ሰላቱ ወሰላም በወህይ እስካልተደገፈ ድረስ ይላል። የነብዩ ንግግር እኮ ሁሉም በወህይ ነው። ነብዩ አለይሂ ሰላቱ ወሰላም ኡቲቱል ቁርአና ወሚስለሁ ማአሁ ብሏል። ነብዩ አለይሂ ሰላቱ ወሰላም ቁርአንን ተሰጥቻለሁ፣ ቁርአንን የሚመስል ነገር የሐዲሳቸው ነው የነብዩ አለይሂ ሰላቱ ወሰላም። ስለዚህ ነብዩን በኸጣ ሁክም ሊሰጡ ይችላሉ ብሎ ከመወረፍ ውጭ አሁንም ሀዳዲይነት የለም ነው የምለው። እና ይሄም ያው በ record ኡ የተረጋገጠ ነው። እኔም ምላሽ የሰጠሁት ቦታ ላይ በደንብ ከፊት ከኋላ ያለውን ንግግሩን ሳልቆርጥ ሳልቀጥል ያላትን ንግግር አስገብቻታለሁ። ምናልባት የሱን ንግግር 30 ደቂቃ 40 ደቂቃ እኔ ሙሐደራ ውስጥ አላስገባው የሚላትን ወይንም ደግሞ መጨረሻ ሁላሳ የሚያስቀምጣትን ንግግር ብቻ ነው የማስገባው። ከዛ አንፃር ምንም የጨመርኩበት ነገር የለም። በራሱ record ያዳመጥኩትና ከራሱ ያነሳሁት ነው የምለው።
እሺ ኡስታዛችን ጀዛከላሁ ኸይር። ወንድማችን ሰሚር የምትለው
بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። ኢንሻአላህ ወደ ጥያቄ ከመግባቴ በፊት እነኚህ ሰዎች ሰሞኑን የሚቀባበሉት ነገር አለ። በተለይ ከለተማው አገር አቀፍ ኮንፈረንስና ፕሮግራም ሙሐደራ ፈትዋ ፕሮግራም በኋላ በጣም በሚገርም ሁኔታ ምን እንዳበሳጫቸው እኔ እንጃ። የሼክ ወይም የፕሮፌሰር አህመድ ባዝሙል እሳቸው ስልክ ሙሐደራ በኋላ ራሳቸው የሚያቀርቡት እያሉ ሌሎች ሼክ እያሉ እሳቸውን አህመድ ባዝሙል እያሉ ራሱ ከዲር ከሚሴ ራሱ አህመድ ባዝሙልን ከዚህ በፊት እንደሚቀበል የሰማሁበት record አጋጣሚ አለ። አላ ኩሊ ሐል እነኚህ ሰዎች የባሰባቸው ከለተማው አገር አቀፍ ፕሮግራም በኋላ ነው ለማለት ነው። የኔ ጥያቄ እንደሚከተለው ይሆናል። ከጀርባ ሆነው መልእክታቸውን ማስተላለፍ የሚፈልጉት ወይም push የሚያደርጉት ሰዎች አሉ። ይህ ማለት ምን ማለት ነው ኡስታዝ?
ብስምላህ፣ ያው ወንድም ሰሚር ያነሳቸውን ነጥቦች ያው ለማየት እንሞክራለን። በመጀመሪያ ደረጃ ያው እነዚህ ሰዎች ያው ምናልባት ከለተሙ በኋላ ነው የሚለው መልእክት እኔ ከዛ በፊት እንደሆነ ነው የማውቀው። ምሳሌ አሁን የዛሬ አመት አካባቢ ጉንችሬ አካባቢ ፕሮግራም ተካሂዶ ነበረ። ከዛን ጊዜ ጀምሮ ነው እንግዲህ ክፍተቶች በግልጽ በተለይ ሚዲያ ላይ መለቀቅ የጀመሩት፣ ራስን መመልከት የሚሉ ጽሁፎች፣ እንደገና ደግሞ እርምት የሚሉ ኦዲዮዎች፣ ሌሎችም መስለቱል ጀርህ ወተዕዲል ይሁ ከድር ከሚሴ መሰላ ኢጅቲሃዲያ ነው የሚለውን ያነሳው ከአመታቶች ወይንም ደግሞ ከአመት በፊት ነው። ግን ጉዳዮቹ በገፉና ዳዕዋ ሰለፊያ ወይንም ደግሞ ጠንከር ያሉ ረዶች ሚዲያ ላይ በተሰራጩና ወንድሞቻችን በየቦታው ጥንካሬያቸውን ማሳወቅና ግልጽ ማድረግ በገፉበት ሰዓት እንዲህ አይነት ጠቃሚ ያልሆኑ እንኳን ዒልም ያለው ሰው ሳይሆን ዝም ብሎ የመንደር ዋይ ወይንም ደግሞ መንደር ላይ የሚውሉ ወጣቶች እንኳን ቢሰሙት የሚያወግዙትን ቃላት ሰው ሊሰማው የማይገባ ቃላት ይሰነዝራሉ። እንደገና ደግሞ ምሳሌ አሁን ሼክ አብዱል ሐሚድ ድሮ መድረሳቸው በነበሩ ሰዓት ወይም ደግሞ በነበርን ሰዓት ኢኽዋን፣ ሙመይአ፣ ሌሎች አካሎች ሳይለዩ አንድ ላይ በተኮነበት ሰዓት በመሃል ለሚመጡ ሹባዎችና ለሚመጡ ረዶች የሰጡትን የድሮን ምላሽ ያመጣል። ግን ከዛ በኋላ ሼኻችን ሼክ አብዱል ሐሚድ እነዚህ ኢኽዋኖችም ቢሆኑ ራያም ቢሆን ሌሎችም ሙብተዲ እንደሆኑና ከዚህ በፊት የነበራቸው አቋም ተገቢ እንዳልነበረ በግልጽ በአደባባይ ተናግረዋል። ኢብኑ ተይሚያ ምን ይላል? በሙስሊሞች ኢጅማ ይላል። በሙስሊሞች ኢጅማ ተውበት አድርጎ የተመለሰን ሰው መውቀስ አይቻልም ይላል ኢብኑ ተይሚያ። ግን ይሄ አቋም የአሁን አቋማቸው ነው የሼክ አብዱል ሐሚድ ወይስ የድሮ አቋማቸው ነው? ራሳቸው ያውቁታል። የድሮ አቋም አንድ ሰው ከተመለሰ መጠቀስ ይቻላል አይቻልም? ሰልሞ የገባ ሰውስ በኩፍሩ መተቸት አይቻልም። ስለዚህ ይሄ ዒልም ያለው ሰው መንሃጀ ሰለፍ ግንዛቤ ያለው ሰው የሚያደርገው ስራ አይደለም። በመጀመሪያ ደረጃ በተለይ ሰለፊ የሆነ ሰው ከእንዲህ አይነት አስጠሊ ከሆኑ ተግባሮች ሊጠነቀቅ ይገባል። በማንም ይሁን በማንም፣ በወዳጅህም በጠላትህም ቢሆን። ሼክ አብዱልሐሚድ አቋማቸው ይታወቃል። በአሁኑ ሰዓት ስላለው አቋማቸው ማውራት ይቻላል። ክፍተት ካለ ወይንም ደግሞ ስህተት አለ ካሉ ዒልምያን ማቅረብ ይችላሉ፣ መብታቸው። ግን ድሮ ትቼዋለሁ ወይንም ደግሞ የተሳሳቱ ሰዎችን በሰዓቱ እንዲህ ብዬ ነበር፣ አሁን ደግሞ ተመልሻለሁ፣ አቋሜ ይሄ ነው ብሎ ግልጽ ያደረጉትን በተለይ በቅርብ የሚያውቁ የሚዲያ ቤተሰቦች ወይንም ደግሞ ነሽር የሚያደርጉት ሰዎች ያውቃሉ ይሄንን ነገር። ይሄን ማስተላለፋቸው በሼክ አብዱልሐሚድ ሳይሆን በሌሎቹም አይቻልም ነው የምንለው እኛ። በሌሎቹም በማንኛውም ሰው ቢሆን የድሮ አቋሜን ትቻለሁ ብሎ ተውበት አድርጎ እስከተመለሰ ድረስ መውቀስ አይቻልም ይላል ኢብኑ ተይሚያ። በሙስሊሞች ኢጅማ ነው የሚለው። ይሄ እንግዲህ አንደኛው ተግባራቸው ነው። ወደ አነሳው ጥያቄ ስገባ ከጀርባ ሆኖ push የሚያደርጉት ሰዎች አለ ይላል። እንግዲህ የከድር ቃላቶች ብዙ ጊዜ ያው ስለሚያስቁኝ እኔ ለእንደዚህ አይነት ነገሮች ቦታ መስጠት አልፈልግም። እኔ በነገራችን ላይ ማንሳት የምፈልገው ዒልምይ የሆኑ የሚያነሳቸው ነጥቦች ናቸው። እንደዚህ አይነት የሆነ ዝም ብሎ የሚናገራቸው ነገሮችን ሐቂቀትን ማንሳት አልፈልግም ነበር። እኔ ምን ነው ከድር ከሚሴ ለነ ኤልያስ የሩቅን ስለማናቅ ነው ብሎ ዝር እንደሰጠው ለኔስ ቢሰጠኝ ምን ነበር? ምን ነው ለኔ መስጠት አቃተው? እነሱ ከሱፊያ ወይንም ደግሞ ከአህባሽ ጋር ሄዶ ሲቀላቀሉ የውስጣቸውን ስላላወቅን ነው ብሎ ነበር አይደለ? እኔም ከጀርባ ሆኖ push የሚያደርጉኝ ሰዎች ነግሬው ነው? እኔ ከኔ ሰምቶ ነው ወይስ ከማን ሰምቶ ነው የሩቅ ነገር ሁክም እየሰጠ ያለው? አላኩላል የከድር ንግግሮች ራስ በራሳቸው ስለሚጋጩ የከድር ንግግር ራስ በራሱ እንኳን ተቀናጅቶ ቢለቀቅ በራሱ ላይ ረድ በቂ ነው ብዬ ነው የማስበው። እንኳን ሌላ ሰው ይቅርና የራሱ ንግግር ለራሱ በቂ ነው። በተለይ ራሱ በሚለቃቸው ሙሐደራዎች ላይ የሚያስገባው የቁርአን አንቀጽ፣ የዑለማዎች አቅዋል፣ ኦዲዮ፣ የሰለፎች ንግግር ራሱ በራሱ ላይ ረድ ይሆናል ብዬ ነው የማስበው። ሐቂቀተን ከጀርባው ሆኖ ብሎ አለ፣ አዳምጬዋለሁ። ሐቂቀተን አስለን ምናልባት ከኔ ጀርባ ያሉ ወይንም ደግሞ እኔ በየጊዜው ስማቸው የማያነሳቸው መሻይኾች ከጀርባዬ ናቸው ወይንም ደግሞ ድጋፍ ያደርጉልኛል ብሎ አስበው ከሆነ እኔ ግልጽ ማድረግ የምፈልገው ሼክ አብዱልሐሚድም ይሁን ሼክ ሁሴንም ይሁን ሼክ ሐሰን ገላውም ይሁን ሼክ ዩሱፍም ይሁን ሌሎች ዱዓቶችም ቢሆን በእኔ ስህተት ለሰከንድ እንዲደግፉኝም የሚደግፉ ሰዎችም አይደሉም። እኔ በቀራሁት ወይንም ደግሞ በተማርኩት ትምህርት ከወሰድኩት ግንዛቤ አንጻር ዳዋ አደርጋለሁ። በዛ ኸጣ ወይንም ደግሞ በዛ ስህተት ከጀርባ ሆኖ ሌሎች push ያደርጉታል ብሎ ማድረግ በሌሎችም አካሎች ዙልም ነው። በእነሱም ላይ ደባ መጣል፣ በእነሱም ላይ ደባ ነው፣ በእኔም ደባ ነው። ሐቂቀተን ማንም እኔ ከጎን ሆኖ ይሄን በል፣ ይሄን ተናገር፣ ይሄን እንደዚህ አድርግ የሚለኝ የለም። ሰው ብሎኝም ደግሞ አላደርግም። ቀብር ያለበት ሰው እንደዚህ አያደርግም። አኺራ ያለበት ሰው እንደዚህ አያደርግም። ሰለፊያን የሚያውቅ ሰው እንደዚህ አያደርግም። ሐቂቀተን ዒልም ያለው ሰው እንደዚህ አያደርግም። እሱ ከሚጠቅሳቸው እሱ ከተናገራቸው ንግግሮች እኔም በሪእ ነኝ። ስማቸው ሳይጠቅስ ያነሳቸው መሻይኾች ያው የሚፈልግበት ሼክ ሁሴን፣ ሼክ አብዱል ሐሚድ፣ እነ ሼክ ሐሰን፣ እነ ሼክ ዩሱፍ እንግዲህ የሚያስብበት ራሱ ነው የሚያውቀው። እኔ ግን የምገምተው እነዚህን ሰዎች አስበዋል ብዬ ነው የማስበው። ስለዚህ ማንም ከኋላ push የሚያደርገኝ የለም። እንግዲህ ምን ነው እንደው የሩቅ ነገር አላቅም ባልከው አቋም ብትቀጥል ጥሩ ነገር የሚለውን ነው ማስቀምጥለት ለሱ። አላኩል ያለ እንደዚህ አይነት ነገሮችን እንኳን እኔ ማንሳት አልፈልግም። እንደዚህ የወደቁ ቃላቶችና ምንም አስል የሌላቸው መሰረት የሌላቸው እኛ በነገራችን ላይ ለራሳችን ለክብራችን ብለን ከተጨነቅን ዳዕዋውን እንተዋለን። ሐቂቃ ለእናንተ የምመክራችሁ ለሌሎችም ሰለፊ ወንድሞቼ የምመክራቸው ወይንም ደግሞ ዓሊሞችንም ዳኢዎችንም የምመክረው ለክብራችን ከተጨነቅንና ክብራችን ከፊት ለፊት ካስገባን ዳዕዋው ይጠፋል። ኢብኑ ተይሚያ አንድ ሰው ዳዕዋ ሲጀምር ወይንም ደግሞ የነብዩን ሱና አነግሳለሁ ብሎ ሲነሳ ሁለቱ ብብቶችን አንስቶ ለጠላት ሰጥቷልና ብብቶችን ለጠላት ከፍቶ ሰጥቷልና ጠንከር ይበል ይላል። ለእንደዚህ አይነት ቃላቶች ቦታ ብንሰጥና ወደ ኋላ የምንመለስ ቢሆን እና ወርሽር ሞሎ አቡልሃብ ብሎ የሚሳደቡትን ሱፊዮቹ ድሮ አገር ቤት ወሃቢ ካፊር ነው የሚሉትን አህባሾች አህለሱናዎችን ካፊር ነው የሚሉት ይበግረን ነበር። ግን እንደዚህ አይነት ቃላቶችን ቦታ ማንሰጣቸው ሚዛንም የላቸውም። ሰለፊ የሆኑ ወንድም እህት፣ አባት፣ እናትም ቢሆን ለእንዲህ አይነት ቃላት ቦታ ሊሰጥ አይገባም ብዬ ነው የማስቀምጠው። ከጀርባዬ ማንም የሚገፋኝ የለም ነው።
ቀጣይ ጥያቄ እንደሚከተለው ነው። በቅርብ ጊዜ ያው ከድር ከሚሴ ሙመያዎች ብሎም እንደተቸ የሚታወስ ነው። ነገር ግን ከዛ በኋላ በቅርብ ጊዜ ሙመያዎች ያኔ ከኢኽዋኖች ከአህባሾች እና ከሱፊዮች ጋር ሲቀላቀሉ ምክንያቱን አልነገሩንም ነበር። አሁን ግን በግልጽ ሄደው የተቀላቀሉበትን ስለነገሩን ተቀብለነዋል ወይንም ተቀብየዋለሁ ብሎ የሚለው ምን ፈልጎበት ነው? ምን ትላለህ ኡስታዝ?
ይሄ ነገር አንድ ሰው ወደ ጥመት መግባቱ ባያስደስተንም ነብዩ አለይሂ ሰላቱ ወሰላም ኡማዎቻቸው ጀሃነም እንዳይወርዱ ጥረት የሚያደርጉት ተግባር ግልጽ የሚታወቅ ቢሆንም አንድ ሰው ግን ሰለፊያ ላይ ሆኖ ከሚያጭበረብር ግልጽ መናገሩን ብዙ ጊዜ ሰለፊዮች ይወዱታል። ብዙ ሰዎችን አጥምሞ ይዞ እንዳይሄድ። በመጨረሻ የሰጣት መግለጫ በነገራችን ላይ ከድር ከአቋሙ እስካልተመለሰ ድረስ በሰለፊዮች ላይ ተልቢስ ከሚያደርግ ይሄንን አቋሙ የሚቀጥልበት ከሆነ ሰለፊዮች ከሱ ተርፈዋል ብዬ ነው የማስበው። ምንድነው አንድ ቃይዳ አለ። ሁሉም ሙብተዲ የሚሰራውን ስራ ሲጠየቅ ለመስለሃ ብሎ ነው የሚናገረው።
አሁን ሀገራችን ላይ ያለው ዶክተር ከአህባሾች፣ ከሱፊዮች፣ ከተብሊጎች ወይንም ደግሞ ከተለያዩ ከእስላም ጠላቶች ጋር ሲጠጋጋና እነሱ ጋር ሲሄዱ እኮ የነሱ እምነታቸው ልክ ነው ብዬ ነው አይደለኩም የሚለው፣ ለመስላህ ነው የሚሉት። ኢኽዋኖችም ሱፊዮችም ለመስላህ ነው የሚሉት፣ ተብሊጎችም ለመስላህ ነው የሚሉት። የነ ኤልያስን ለመስላህ ነው ብሎ ሂዶ መቀላቀላቸውን የሚለየው ነገር ካለ እንደ መንሃጅ ሰለፍ ያቅርብልን። እኛ አስለን ሂዶ የተቀላቀሉበት ነገር በውስጥ ስላልነገሩን አይደለም፣ በውስጥ ነግሮናል። በጊዜው ሙመያዎች ሂደን የተቀላቀልነው ለመስላህ ነው ብሎ ተናግሮናል። ለኛ ምናልባት እሱ ደብቆት ከሆነ አላውቅም፣ ወይም ደግሞ ካልደረሰው ለኛ ደርሶናል። ሙመያዎች ከኢኽዋኖች ጋር ከአህባሽ ጋር ሂዶ ሲቀላቀሉ ለመስላህ ነው ብሎ የሚሉት ደርሶናል ለኛ። ለሱ ካልደረሰው አላውቅም፣ ምናልባት ያልደረሰኝም ስላለ እንቀበለዋለን። ስለዚህ የሂዶ አንድ ሰው ቢድዓ ላይ ሂዶ የወደቀበትን ነጥብ ቢናገርም ባይናገርም ካለበት ስህተት አያጸዳውም። ይሄም የአህለ ሱናዎች ቃይዳ ነው። ቆም ብሎ ቢያስብበት ነው የሚሻለው። ምናልባት ከዚህ በፊት ሙመያዎችን ረድ ያደርግ ነበር፣ ታህዚር ያደርግ ነበር። ያ ረድና ታህዚር እነሱን ሙብተዲዎች ናቸው ማለት አያሲዝም ብሎ በግልጽ ተናግሯል በዚሁ ንግግሩ። ከዚህ በፊት ግን ሙመያዎች አደገኛ እንደሆኑ ከነሱ ጋር መሄድ እንደማይቻል መቅራት እንደማይቻልም አስቀምጧል። ያው እንደተነጋገርነው ዛሬ የሆነ ነገር ቢላቸው ነገ የሆነ ነገር ቢላቸው ንግግሩ ያው ሊመለስበት ስለሚችል በሱ ንግግር ተንተርሰን ምንም የምንሰጠው ሁክም ስለሌለ አስለን ይሄኛው ንግግሩ ለሰለፊዮች አቋሙን ያሳወቀበት ነው። ሰለፊዮች እልል ብሎ የከድርን አቋም አውቆ ሊለዩት የሚገባበት record ነው ያደረገላቸው። ጀዛውላሁ ኸይር ነው የምንለው። ለዚህ አላህ ምንዳውን ይክፈለው ነው የምንለው። ለምን በግልጽ ተናግሯል። በቃ ከሙመያዎች ልዩነት እንደሌለው የሰጡትን ዑዝር እንደተቀበለ ኤልያስ ባደረገለት በያን የበፊቱ ስህተት እንደሆነ ነው ያሁኑን እንደተቀበለ ተናግሯል። እሰይ ብለን ተቀብለነዋል። ከሙመያ ጋር አስጠግተነዋል። እንደውም የሙመያዎች ሼክ የምንለው የሙመያዎች ሼክ ሆኗል በአሁኑ ሰዓት። ሙመያዎች አሁን field ኣቸው ወይንም ደግሞ system ኣቸው፣ ዳዕዋቸው፣ ባህሪያቸውን ቀይሮ ከኢኽዋኖች ጋር በድብቅ እየሄዱ ነው ያሉት። እሱ ግን በግልጽ በሚዲያ እየተዋጋላቸውና ረድ እያደረገላቸው ያለው ከድር ከምሴ ነው። ስለዚህ ይሄ አቋሙ እሱ መሄዱን ወይንም ደግሞ ሄዶ ከሙመያዎች ጋር መቀላቀሉን ባንወድም ሰለፊያ ላይ ቆይቶ የሰለፊያን ዳዕዋ ቢያደርግ እና ሰለፊያ ላይ ቢያስተምር ደስ ይለን ነበር። እምቢ ብሎ ግን ሄዶ ከነሱ ጋር መቀላቀሉን ግልጽ በማውጣቱ ተደስተናል ነው የምልህ።
አሁን ለምሳሌ በዚህ ነገር ተቀበልኩት አለና ከሱ አቋሙን ትቶ እነሱ ጋር ሰለፍይ ናቸው አብረው ቢሰሩ ሳል አይደለ? እሺ ይሄ ሰውዬ ይሄ ብቻ ሄዶ ማቀማመጣቸው ብቻ ነው እንደ ስህተታቸው የነዚህ ሰዎች?
እንግዲህ የነዚህ ሰዎች ችግር እኮ ከኢኽዋንና ወይንም ደግሞ ከአህባሽ ሄዶ መቀላቀላቸውን ብቻ ነው እንደ ችግር እያየው ያለው ከድር። እኛ ይሄን ብቻ አይደለም እኮ ያየነው። ይሄ እንደ አንድ መስአላ ነው። ሰለፎች ከሙብተዲዎች ጋር ሄዶ የተቀላቀለና ለሙብተዲ ድፋ ያደረገ ሰው እንዴት ይታያል የሚለው አንድ መስአላ ነው። ግን እነ ኤልያስ ከሙብተዲ ሄዶ መቀላቀል ብቻ ነው እንዴ ችግራቸው? ተዓውንን ይፈቀዳል ብሏል። وتعاونوا على البر والتقوى ولا تعاونوا على الإثم والعدوان የሚለውን ሲያቁ የመጣው ከካፊር ጋር ነው። ከሙስሊምስ ወይንም ደግሞ ከሌላውስ من باب أولى በሚል ዒባራ ነው የጠቀሰው። ስለዚህ ኤልያስ ወይንም ደግሞ ኢብን መስዑዶች ከአህባሾች ጋር ወይንም ደግሞ ከኢኽዋኖች ጋር ሄዶ መቀላቀላቸውን ብቻ አይደለም እንደ ችግር የምንጠቅሰው። የመንሃጅ ችግር አለባቸው፣ ተሐዙብ አለባቸው፣ የሰለፎችን ቃይዳ አፍርሰዋሉ፣ ከኢኽዋን ጋር ተቀላቅሏል። ለኢኽዋን ድፋ እያደረጉ ነው። ሰለፊዮች ሁጁም እያደረጉ ነው። ዳዕዋ ሰለፊያ እየገደሉ ነው። በጣም ብዙ ነጥቦች አሉ። በል እንደውም 30 ምክሮች 30 መክሮች ናቸው እኮ ከመጀመሪያ እስከ መጨረሻ ሰለፊያ መንሃጅ የሚደረምስ ዶክተር እውቅና የሰጠው። ካልደረሳችሁ እኔ ጋር memory አለ ቀድቼ እሰጣችኋለሁ። ድሮ ጠንካራ ነበር፣ አሁን ተመልሷል። አሁን እሱንም ያው እንግዲህ ይሄን በማድረጉ ሙብተዲ ነው እያሉት ነው የሚል እውቅና የሰጠውን record ም ጭምር ሌሎችንም ስህተቶችን ነው የምናነሳው እንጂ ሂዶ መቀላቀላቸውን ብቻ አይደለም አንስተን እነዚህ ሰዎች ከታ አለባቸው የምንለው። እንግዲህ ከድር ከምሴ በዚህ ብቻ መስሎት ሊሆን ይችላል። በዚህ ብቻ መስሎት እነሱ ላይ ታዚር አድርጎ ከሆነ ታዚሩ ራሱ ኸጣ አለ ነው የምንለው እኛ። በዚህ ብቻ መስሎት ከሆነ ዒልም እንደዚህ አይደለም፣ መሰላ እንደዚህ አይደለም።
እሺ በመጨረሻ ምናልባት ያው አንድ ጥያቄ ያለኝ ከርዕሱ ጋር ተዛማጅነት ባይሆንም ሰሞኑን ያው ሼክ አብዱል ሐሚድ ላይ እናዋርዳለን እስቃጥ እናደርጋለን ብለው የተለቀቀ የእሳቸው የሰጡት ፈትዋ ነበረ። ጥያቄው እንደሚከተለው ነው። ያው እኛ ወደ የመን አካባቢ ብንሄድ ተማሪዎች ነን፣ ምን ትመክሩናላችሁ የሚል ነበረ። እሳቸውም ሲመልሱ እኔ ሁሉንም የዲን ተማሪዎች በምዕራብም በምስራቅም በኩል ያሉትን ሁሉ የትኛውም አንዳች ዝንባሌ ያለበትን የተመይዙም ችግር ይሁን የኢኽዋንነትም አሊያም የተምይም ይሁን ሀጃዊራነትም ችግር ያለበትን መድረሳም ይሁን ሼክ አሊያም ኡስታዝ ውስጥ የሚገኙ አካባቢ ስም ናቸው እንዳይሄዱ እመክራለሁ። እንደሰማነው ከሆነ እዛ ጋር ኢኽዋኖቹም ሙመያዎቹም ሺዓዎቹም ሀጃዊራዎቹም አሉ። እርግጥ ነው ስንዮቹም ሊኖሩ ይችላሉ። ነገር ግን በተጨባጭ ስለነሱ የማውቀው ነገር የለም። በመሆኑም የዲን ተማሪዎች ወደዛ እንዲሄዱ አልመክርም። ለእውቀት ፍለጋ ወጥተው ጥቅም ከማግኘታቸው ይልቅ ጉዳቱ ሊያመዝን ይችላልና ሼክ ሙሐመድ አልኢማም በኪታቦቹ የተወሰነ ችግር እንዳለባቸው በንግግሩ ነጥቦች እንደተያዘበት እንዲሁም ራሱ ወደ ሙመያ እንደሚያዘነብል ይነገርበታል ይላሉ ሼኹ። እና ይሄንን የድምጽ ፋይል ያው እንደ አበደ ውሻ የሚናከስ አክብሮት የለንም ብሎ በቻናላቸው ላይ የሚለቁ ሰዎች አሉ። ስለዚህ የምትለው ነገር ካለ።
ወንድም ሰሚር ያነሳኸውን record ኡን አዳምጨዋለሁ። ማለት ሰለፎች አንድ ሙብተዲ የለም አቅሉ ትክክለኛ የሆነ ወይንም ደግሞ ግንዛቤው ትክክለኛ የሆነ ይላሉ። አንድ ሰው እንግዲህ ቢድዓ ውስጥ ወይንም ደግሞ የቢድዓ መርሐላ ከጀመረ ምን አለ አይባልም። መጀመሪያ ላነሳላችሁ እንደሞከርኩት በእኛም ይሁን በሼክ አብዱልሐሚድም በሌሎችም መሻይኾች የሚዘለፉ ዘለፋዎችና ሚዲያ ላይ የሚጻፉ ጽሁፎችን እንመልሳለን ካልን ሰፊ ጊዜ ያስፈልገናል። ምናልባት እነዚህ ነገሮች መመለሳቸው ተገቢ አይደለም ማለት አይደለም። የሚችል አካል ይመልሳል። በጽሁፍም ይሁን በ record ም እንመልሳለን። በአንድ ሰለፊያ አሊም የሚመጣ ነገር መመለስ የሰለፎች የነ ኢማሙ አህመድ ባህሪና ስራ ነበር። እነ ኢማሙ አህመድ ላይ የሚናገርን ሌሎቹ አዑዙ ቢላህ ብሎ ላዕነቱላህ እስከ ማለት ደረጃ ይደርሱ ነበር። እና በአንድ ሰለፊያ አሊም መናገር ብሎ ማለት ያው አደጋ አለው። ግን ሼክ አብዱልሐሚድ ተጠይቆ የሰጡትን ምላሽ ሰምቼው ነበረ። ምናልባት እነሱ ሲለቁት ቆርጦ ነው የለቀቁት። ሙሉ record አይደለም። ሙሉ record ኡን ወንድማችን ኢብኑ ሽፋ ለቆታል። ምንድነው በስልክ ነው የጠየቋቸው ጥያቄው። እዛ ያለውን ነገር ነግሯቸው ምን ትመክሩናላችሁ ብሎ ጠይቋቸው ትክክለኛ የሆነ ምክር ነው። ምንም ኸጣ የለውም። እኔ ኢኽዋን፣ ሱፊ፣ ሌሎችንም አንጃዎች አንስቶ እንዳትሄዱ እመክራችኋለሁ አሉ ወይንም ደግሞ ሰለፊዮች አሉ የሚል ግልጽ መረጃ አልደረሰኝም። ጥንቃቄ እንድታደርጉ እመክራችኋለሁ። የኛም ምክር ነው፣ የሁላችንም ምክር ነው። ደግሞ ስም ጠርቶ ሰለፊ የሆነ አሊም ጋር እንዳትቀሩ የሚል ነገር የለው። ሼክ አብዱልሐሚድ ያስቀመጡት ለተጠየቁት ጥያቄ ምላሽ ሰጥተዋል። የተጠየቁት ጥያቄ ላይ ስህተት አለበት ካለ እንደ ውሻ ወይንም ደግሞ እንደ ሌላ አይነት ተገቢ ያልሆነ ጋጠወጥ የሆነ አንድ ንግድ ላይ ያለ ሰው የማይሳደበው ስድብ ተሳድቦ ቻናል ላይ ከመልቀቅ ይሄው እዚህ ምላሻቸው ወይም ደግሞ እዚህ ተጠይቆ የሰጡት ምላሽ ላይ ኸጣ አለበት፣ ሰለፊዮችን እንዳትቀሩባቸው ይላል፣ ሰለፊዮችን ሙብተዲ ናቸው ይላል የሚል ነገር አውጥቶ ዒልሚያን ቢያመጡ እሰየው ጥሩ ነው። ግን ለማሸነፍና ሰዎችን ከሼክ አብዱልሐሚድ ለማራቅ ቅጥፈት ነው እየተቀጠፈ ያለው እንጂ የሼክ አብዱልሐሚድ ንግግር አህባሽ ጋር እንዳትሄዱ፣ ኢኽዋን ያለበት፣ ሙመያ ያለበት፣ ሀዳዲ ያለበት መድረሳ እንዳትሄዱ፣ ሰለፊዮች አሉ ወይንም ደግሞ ሰለፊዮች ያስቀራሉ የሚለው ቦታ በግልጽ የደረሰኝ ነገር የለም ነው እያሉ ያሉት። ይሄ ግልጽ ነው። ለማንኛውም ሙንሲፍ ለሆነ ሰው፣ ትክክለኛ ግንዛቤ ላለው ሰው እንግዲህ በቂው ነው። መጀመሪያ ላነሳላችሁ ሞክሬያለሁ። ሼክ አብዱልሐሚድ ድሮ የተናገሩትን ወይንም ደግሞ በግልጽ መድረክ ላይ ነበርኩኝ። አሁን ሼክ አብዱልሐሚድ ከወንበራቸው ተነስተው ቆሞ ነው ድሮ የነበረኝ በራያም በኢኽዋኖች የነበረኝን አቋም ተውበት አድርጌያለሁ ብሎ የተናገሩት። እኔ ነበርኩ ቦታው ላይ ቆሞ ነው የተናገሩት። ያንን እያወቁ የድሮውን ለቃቅሙ ማምጣት የሰለፊዮች ባህሪ አይደለም። ኺያና ነው። ይሄ ራሱ እኮ ኺያና ነው እኮ ለሰው ልጆች። አሁን የሼህ አብዱልሐሚድ አቋም ይሄ ነው ብሎ የድሮውን ነገር አምጥቶ መናገር ራሱ ኺያና ነው። አማም አላህ ምንድነው መልስ የሚሰጥበት? ምናልባት ሼክ አብዱልሐሚድ ይጎዳሉ ብሎ አስበው ሊሆን ይችላል። አላህ ከፍ ያደረገው ማንም ዝቅ አያደርገውም። አላህ ዝቅ ያደረገው ማንም ከፍ አያደርገውም። ግን ዲኑም ላይ ደባ እንደሆነ ቅጥፈትም እንደሆነ ቆም ብሎ እንዲያስቡበት ነው ማመላክተው። ምናልባት አኺራቸው የሚፈልጉ ከሆነ ማለት ነው። ስለዚህ ያ የሼክ አብዱልሐሚድ የተናገሩት ፈተዋ ላይ ምንም አይነት ክፍተት የለውም። ቀይድ አድርጎ አስቀምጠዋል። የሰለፊዮችን መድረሳ ወይንም ደግሞ ትክክለኛ ሰለፊያ መንገድ ላይ ያስቀራሉ የሚል በአሁኑ ሰዓት የደረሰኝ ነገር የለም ብሎ ነው ያስቀመጡት። ትክክለኛ የሆነ ፈትዋ ነው። በል እንደውም የሚወደሱበት ነበር እኮ፣ ኢኽዋን ጋር አትሂዱ፣ ሀዳዲያ ጋር አትሂዱ፣ ሙመያ ጋር አትሂዱ የሚለው እኮ ያስወደሳቸው ነበር። ግን ለመውቀስ ነው ያመጡት። ይሄም ተገቢ አይደለም። የራስን ስሜት፣ የራስን ሐሳብ፣ የራስን መንሀጅ፣ የራስን ደረጃ ከፍ ለማድረግ ወይንም ደግሞ የተደረገው ረድ ወይንም ደግሞ እነሱ ላይ የተዘመተውን ዘመቻ ባጠፉት ጥፋትና በዋሹት ውሸት በቀየሩት መንሀጅ ቅየራ በተደረገባቸው ረድ ለመከላከል ተብሎ እንደዚህ አይነት ነገር አይመጣም። መጥፎ ነገር በመጥፎ አይመለስም። ስለዚህ ሼክ አብዱልሐሚዱም ግልጽ ነው። አረብኛ ለሚችል ሰውና የተጠየቀውን ጥያቄ ቆም ብሎ ለሚያስብ ሰው ግልጽ ነው ብዬ ነው የምለው። ምናልባት በዚህ ዙሪያ በሼክ አብዱልሐሚድም በሼህ ሐሰን ገላውም በሼህ ዩሱፍም በሌሎች መሻይኾችም በእነ ሼክ ሁሴንም የሚቀጥፉትን ቅጥፈት ኢንሻአላህ ወደፊት ጊዜ ስናገኝ ርዕስ ሰጥተን በመደዳ የምንመልሰው ይሆናል በአላህ ፍቃድ።
ያው እንግዲህ ነጥብ ነጥብ ይወልደዋል ማለት አላሰብኩትም። ያው ወንድማችን ሰሚር ሲያነሳው ነው። ከዚህ ጋር በተያያዘ ማለት ነው በተለይ በሼኻችን በሼኽ አብዱልሐሚድ ላይ የሚገርመው ይሄን ነገር ሲያነሱ ማለት ነው የሆነ ቅባት ጨመሩበት ብዙዎቹ ማለት ነው። በተለይ ሙሪዲዮቻቸው ማለት ነው የሚያራግቡላቸው ነጭ የተናገሩትን ጥቁር፣ ጥቁር የተናገሩትን አረንጓዴ ብለው የሚተረጉሙላቸው ማለት ነው። እና እንግዲህ እነሱ ማሳየት የፈለጉት ነገር ግልጽ ነው። በዚህ ልክ ነበረ ሼኽ አብዱልሐሚድ ለማለት ነው። አሁን አልቶበትም አላልንም ይላሉ። ለምንድን ነው? አይ አቋሜ አልነበረም ወይም ኢኽዋን አልነበርኩም ብሏል ለሚለው ነው ይላሉ። ይህም የራሳቸው አንድ ቅባት ነው። ሁለተኛ ደግሞ ምን ይላሉ? በዚህ ሙቀት ልክ ነበረ፣ በፊትም ሙቀታቸው እንዲህ ነው። በዚህ የሚገርመው ማለት ነው አሁን ይሄ ማምለጫቸው ማለት ነው። የሚገርመው ነገር ማለት ነው ማምለጫ አድርገው ይሄን ነገር ይዘውታል። እና በእነዚህ ማምለጫዎች ላይ አሁን እነዚህን ማምለጫዎች ተንተርሶ አንድ ሰው የተወበተበትን ነገር ማንሳት ከናካቴው ምንድነው አይቡን በዚህ መልኩ መግለጽ ቶብቷል በቃ ሁሉም ነገር በዛው ይዘጋል አይደል እንዴ? እና ከዚህ አንጻር እንዲህ አይነት ኺያና አለባቸው ሰዎቹ ማለት ነው። እንዲህ አይነት በቃ አሁን እነሱ ድሮ እንትን ያላላችሁትን ምናምን ምናምን እያሉ አሁን ለምሳሌ በእናንተ ላይ ያነሱት ነገር ይህ ነው። ድሮ ዑመር ገነት ያውም ያልተባለ እኮ ነው፣ ሼክ አብዱል ሐሚድ አልዋሹም ብላችሁ ነው ያነሳችሁት። እና ምንም የማይገናኝ ነገር አነሱና በእኛ ድሮ ያላሉንን አሁን እያሉን ነው። ይሄ ደግሞ የማን ወደ ማን ማስጠጋት በፍጥነት እኛ ማስጠጋት የሚፈልጉት አካል አለ፣ ወደ ሀጃዊራ ማለት ነው። ይህ ደግሞ ከነሱ በፊት የቀደሟቸው ሀጃዊራዎች አሉ። በቃ ከነሱ ጋር አንድ የሚያደርጓቸው ነገር ነው ይላሉ። እና እስኪ በዚህ ነገር ይቻላል ወይ እንዲህ አይነት ስበብ መፍጠር? ኢኽላስ የለውም ይሉና ኢኽላስ የለውም እኮ ያልኩበት ብለው ምክንያት ያመጣሉ። ምክንያት ማምጣት ራሱ በማይቻልበት ነጥብ አንድ ሰው ሙናፊቅ ነው ብዬ ተናገርኩኝ። ምክንያት መጥቀስ ይችላል አንድ ሰው? ሲጀመር እኔ ቦታ አለኝ እንዴ ሰውየው ሙናፊቅ ነው ብዬ ለመናገር የሆነ የማይቻልን ነገር አንስቼ እንደገና ምክንያት መደርደር። እስኪ በዚህም ነገር ላይ ኡስታዝ ትንሽ እንትን ብትሉን ማለት ነው።
አሁኑም ያው ወንድማችን አብዱራህማን ጥያቄም በሼክ አብዱልሐሚድ ዙሪያ የሚያጠነጥን ነው በብዛት። በነገራችን ላይ ሼክ አብዱልሐሚድን እነሱ የሚለቋቸው ወይንም ደግሞ የሚያራግቧቸውን record ኦች እኔ በፊትም አውቃቸዋለሁ። ሼክ አብዱልሐሚድ ድሮም ጀምሮ ወይንም ደግሞ ከሳውዲ 93 ወደ ለተሞ ገብተዋል። እኽዋን የሚለው ፍትና 93 ወይንም ደግሞ ከዛ በፊት ትንሽ ቀደም ብሎ ነው የተነሳው። በዛ ጊዜ ሼክ አብዱልሐሚድ ብቻ ሳይሆኑ ሙመያዎችም በአጠቃላይ ሁሉም በአንድ ላይ ነበር የሚሄደው ኢትዮጵያ ውስጥ። ሁሉም ምናልባት እነዚህ ሰዎች በዛ ሰዓት ወደ ዳዋ ላይ ጀምሩ ይችላሉ፣ ቅራት ውስጥ ላይ ገቡ ይችላሉ፣ ያለውን ነገር ላያውቁት ይችላሉ። ግን 93 አካባቢ ሙመያዎችም ሌሎችም አካሎች ተቀላቅሎ ነበር እንግዲህ ሲኬድ የነበረው ሲቀራ የነበረው። ሀገራችን ላይ እንደ መሻይኽነት ወይንም ደግሞ ጥሩ ዒልም አላቸው ተብሎ የሚጠቀሱትም ኢኽዋኖች ነበሩ። በመካከል ከ93 በኋላ ወይንም ደግሞ 90 በኋላ የኢኽዋንነት ቃይዳን በግልጽ መናገር ጀምረዋል። እነዚህ ሰዎች ሲናገሩ ሼክ አብዱልሐሚድ ልናወራቸው ከሙመያዎች ጋር ተሰብስበን ለተሞ መድረሳ ሂደናል። መድረሳ ሂደን ከሼክ አብዱልሐሚድ ጋር ንቃሽ ዕልምያ ነው የጀመርነው። ዕልምያ ነው የተጀመረው። ሙመያዎች እነዚህ ሰዎች ኢኽዋኖች ናቸው፣ ዶክተር ኢኽዋን ነው የሚል ቃይዳ ይዞ ሂዷል። አሁን አቋማቸው ባይሆንም ማለት ዶክተር ኢኽዋን ነው ስትሉኝ መረጃ አምጡልኝ ነው ያሉት ሼክ አብዱልሐሚድ። ተግባብተናል። ኢኽዋን የሚባል ፍርቃ የለም አይደለም እያሉ ያሉት ሼክ አብዱልሐሚድ፣ ወይንም ደግሞ ሱፊ የሚባል ፍርቃ የለም አይደለም ያሉት፣ ወይንም ሙመያ የሚባል ፍርቃ የለም አይደለም እያሉ ያሉት። የዛኔም ጀልሳ አድርገን ቁጭ ብለን ስንወያይ ኢኽዋን ነው ሊያስብለው የሚችል መስአላ ይዛችሁ አምጡልኝ አሉ። አዎ አሊም እንደዚህ ነው ማለት አለበት። ዝም ብሎ ሁክም አይሰጥም አሊም። እነ ራያን እነ ሌሎችንም መጥቶ መድረሳ ላይ ዝም ብሎ ይተቹ ነበር፣ ወይንም ደግሞ ከነበረው ደረሳ ዝም ብሎ የሚያነሳው ነገር ነበረው። ይሄ ተገቢ አይደለም ነው ያሉት። ተገቢ አይደለም ነው ያሉት። ድሮም ቢሆን ኢኽዋን የሚባል ነገር የለም ወይንም ደግሞ አትንኳቸው አይደለም፣ ተገቢ አይደለም፣ ከምቀኝነት የተነሳ ከተለያዩ ነገሮች የተነሳ ነው ያሉት። በሰዓቱም ድሮ ነው የምለው። በኋላ ግን እነዚህ ሰዎች በግልጽ መረጃ record አድርጎ መልቀቅ ጀምረዋል የኢኽዋንን መንሃጅ። ከዛ በኋላ ሼክ አብዱል ሐሚድ ማናገር ያለባቸውን አናግሮ፣ መምከር ያለባቸውን መክሮ፣ ሂዶ ማናገር ያለባቸውን አናግሮ በግልጽ እኔ ከኢኽዋኖች በሪእ ነኝ ከሚሰሩት ስራ ብሎ አስተምሯል። በግልጽ መድረሳቸው ላይ የነበረ ደረሳም ያውቀዋል፣ ዳዋቸውም የሰማ ሰው ያውቀዋል። ድሮ ያኔ የተነሳውን ወይንም የተደረገው record አሁን ያመጡታል። ይሄ መጀመሪያ ላነሳላችሁ እንደሞከርኩት አንድን ሰው ተውበት አድርጎ ከገባ ወይንም ደግሞ ሰልሞ ከገባ መውቀስ ይቻላል አይቻልም? እንግዲህ ሰለፊይ ነኝ ብሎ የሰለፊይን ዳዋ አራምዳለሁ ለሚሉት ለራሳቸው ጥያቄውን አቀርብላቸዋለሁ። እና አሁን record ኣቸውን የሼክ አብዱልሐሚድ ንግግር ራስ በራሱ ይጋጫል ብሎ ሊያቀርቡ ይሞክራሉ። አይጋጭም። ቆም ብሎ ላሰበው ሰው፣ ቆም ብሎ ላሰበውና ላስተዋለው ሰው አይጋጭም። ስለነዚህ ሰዎች መጀመሪያ አካባቢ ውስን ስለሆኑ ሰዎች ቀርቦላቸው ኸጣቸው ግልጽ ሳይሆንና ውጭ በግልጽ አውጥቶ የኢኽዋንነት መንሃጅ ሳያሰራጩ በፊት አርፋችሁ ቁጭ በሉ ብሏል። አዎ አሁንም የሚባለው ነው። አሁንም ያለ አሊም ይላል። ዝም ብሎ ሰውን ሲወረፍ ከለላ ያደርጋል። ግን ኸጣቸው ግልጽ ከወጣላቸው በኋላ ተመልሻለሁ ብሎ በግልጽ በአደባባይ አውጀዋሉ። ይሄ እንግዲህ ሰለፎች ዘንድ ተቀባይነት ያለው ንግግር ይሄ ነው። ምናልባት ከምቀኝነት ከህዝድ ሰውየው ቢመለስም ስሙን እናጥፋው፣ ዘመቻ እንዝመትበት፣ ዳዕዋውን እናስመልጠው ከተባለ እንግዲህ ይሄ ጦርነቱ ከሼህ አብዱልሐሚድ አይደለም ከአላህ ጋር ነው ጦርነቱ። ስለዚህ የሚችለው አካል ካለ ይሞክር ነው የምንለው፣ ይሞክር ነው የምንለው። አላኩል ያህል ያው ሙናፊቅ ብሎ ሁክም መስጠት፣ ሀዳድይ ነው ብሎ ሁክም መስጠት፣ ሌላ ሁክም መስጠት በእነሱ ቃይዳ እኮ ሁክሙ አይጸድቅም እኛ ላይ ወይንም ደግሞ ሼህ አብዱልሐሚድ ጋር አይጸድቅም። ምን በሚለው ሁክማቸው መሰለቱል ጀር ወተዕዲል መሰላ ኢጅቲሃዲያ ነው አያጋጨንም በሚለው ነገር ላይ ለራሳቸውም አይጸድቅላቸውም እኮ ሰው ቃይዳቸውን ስላላወቀው። አንድ ሰው አህባሽ ነው ሲባል፣ አንድ ሰው ኢኽዋን ነው ሲባል፣ አንድ ሰው ሀዳድይ ነው ሲባል፣ አንድ ሰው ሙናፊቅ ነው ሲባል ይሄ መስአላ የኢጅቲሃዲ መስአላ ነው ካሉ ሁክሙ ራሱ እኮ አይጸድቅም የሚባል ነገር አለ። በቀደም ሼክ ሐሰን ለተሞ መድረሳ ላይ ሞኝ ሲናገር ዘመድ ያፍራል የሚባል ነገር አለ ብሎ አንስቶት ነበርና ስለዚህ እነሱ እኮ መሰለቱል ጀር ወተዕዲል መስአላ ኢጅቲሃዲያ ነው ካሉ ሀዳድይ ላይ የሚሰጡት ሁክም አይጸድቅም የነሱ፣ ሱፊ ላይ የሚሰጡት ሁክም አይጸድቅም። ኢኽዋን ላይ የሚሰጡት ሁክም አይጸድቅም፣ አይጸድቅም። ለምን? የሙከራ መስአላ ነው ስላሉ ማለት ነው። ስለዚህ እነሱ ያው በሙከራቸው ስለሆነ እየሞከሩ ያሉት መስአላውን ቆሞ ብሎ ካዩት ለሌሎች ያቀዘቀዙትን ለኛም ያቀዘቀዙት ነበር። ያው ውስጥ ስለገቡ ነው። አላኩል ያህል እኔ በመጨረሻ ለራሴም ለወንድሞቼም ሌላም በርቀት ብላሉ ሰለፊ አባት እናት ወንድሞችም የምመክረው አላህን ልንፈራ ይገባል። አላህን ልንፈራ ይገባል። ቆም ብለን ልናስብ ይገባል። ጅህልና እንደ ጋሪ ሊነዳን አይገባም። ዘረኝነት እንደ ጋሪ ሊነዳን አይገባም። ቡድንተኝነት እንደ ጋሪ ሊነዳን አይገባም። በተለይ እነሱ አካባቢ ያሉ ሰዎች የማይጠበቅ ከምላሳቸው ከእጃቸው ጽሁፍ ሊወጣ የማይችል ነገር እያየው ነው። ይሄ እንግዲህ አንድ የወረደን ሰው ስሙን ማንሳት ራሱ ከፍ ማድረግ ሊሆን ይችላል በእነዚህ አይነት ነገርና ብዙ የሚናገሩት ነገር አለ። ሁላችንም አላህን ብንፈራ የአላህ ዲን ብንጠብቅ ለስሜታችን ትኩረት ሰጥተን መንሃጀ ሰለፍን ባናፈርስ እላለሁ። በተለይ ከነዚህ ከድሮ ሙመያዎች ከአሁኑም ሙመያዎች ሁላችንም መጠንቀቅና ሐዘር ያስፈልጋል። በተለይ በምንችለው ልክ በተለይ አማራ ክልል ላይ ከድር ከሚሴ ባለበት አካባቢ የሚጥላቸውን ሹብሃ መመለስ የሚችሉ ወንድሞቻችን እየመለሱም ነው። ጠንከር ብሎ መመለስ እንዳለባቸው እመክራለሁ። ለምን ከማንኛውም ከየትኛውም መንሃጅ ወይንም ደግሞ ከየትኛውም ተልቢስ ምናልባት ከእምነቱ አንጻርና ወይም ከአቂዳው አንጻር እኩል ባናደርገውም ከተልቢስ አንጻር ግን ከሁሉም ፍርቃዎች በላይ ተልቢስ የሚያደርግ ሰው ስለሆነ ጠንከር ብለን ዳዋም ልናደርግ ይገባል እላለሁ። ምናልባት ኢንሻአላህ ይሄን አሁን ያነሳናቸው ነጥቦችን ካሁን በኋላ የሚለቋቸውን እንደገና ደግሞ ቅንጭብ ድምጽ ብሎ ነው የለቀቀው። ሙሉውን record ሲለቀው ብዙ ኸጣዎች ይኖሩታል ብዬ ገምታለሁ። የገመትኩትም ያው ከለቀቃቸው ቅንጭብ ድምጽ ነው ካለው ከሙሉ ሙሐደራ የወሰደውን ስላዳመጥኩኝ ነው። ኢንሻአላህ ወደፊት የሚመጡ ነገሮችን በተቻለን ልክ ለመመለስ እንሞክራለን። ሌሎች ወንድሞችም ያው ይሄን ነገር ያብራራሉ ብዬ እጠብቃለሁ። አላህ Subhanahu Wa Ta'ala ለሁላችንም ሰባት እንዲሰጠን እንግዲህ እውቀትም እየተባለ ነው፣ በእውቀትም ላይ ጽናት እንዲሰጠንና ከእውቀታችን እውቀት እንዲጨምርልን ሐቅ ላይ እንዲያጸናን ሰባት እንዲሰጠን በነብዩ አለይሂ ሰላቱ ሰላም መንገድ ከዚች ሀገር ወደዛች ሀገር እንዲያሸጋግረን እየተማጸንኩ ጥያቄያችሁን ስለጨረሳችሁ በዚሁ የምናቆም ይመስለኛል። ጀዐለኒ አላህ ወኢያኩም ሚን الذين يستمعون القول فيتبعون احسنه። والسلام عليكم ورحمة الله وبركاته።
يقول السائل: هل كان النبي صلى الله عليه وسلم يجتهد برأيه في بعض الأمور؟ وإذا كان الجواب نعم، فكيف نوفق بين ذلك وبين قول الله تعالى: إن هو إلا وحي يوحى؟
المعروف عنه صلى الله عليه وسلم أنه أوتي القرآن ومثله معه كما قال صلى الله عليه وسلم، فهو يخبر عن الله وعن شرعه لا عن رأيه. والنجم إذا هوى ما ضل صاحبه وما غوى وما ينطق عن الهوى إن هو إلا وحي يوحى. قد ذكر بعضهم أنه قد يجتهد كما جرى يوم بدر، ولكن الله ينبهه على الخطأ إذا اجتهد، ولكن هذا محل نظر. قد يكون هذا في أمر يعني ظنه من الدين الذي جاءه واعتقد أنه من المشروع، ثم نبه عليه الصلاة والسلام أنه ليس كذلك، وأن الواجب عدم أخذ الفداء، لكن الله أباح لهم ذلك سبحانه وتعالى. فالحاصل أن نقول بأنه له يجتهد له محل نظر، وظاهر القرآن الكريم أنه ما كان يقول عن الوحي عليه الصلاة والسلام، ويجتهد في الحكم بين الناس على طريق الشرع مثل ما قال في القضاء: وإنما أقضي على نحو ما أسمع. هذا قضاء على الوحي، يعني يقضي بالشاهدين واليمين، وهذا من الوحي من الشريعة. فالحاصل أن اجتهاده الذي على تطبيق الشريعة هذا من الوحي، أما اجتهاد لا ليس على تطبيق الشريعة فظاهر النص خلافه، وظاهر القرآن الكريم خلاف ذلك، وأنه لا يجتهد اجتهادا ليس مبنيا على القواعد الشرعية.
يقول السائل:
هذا معروف، هذا ما جزم فيه، قال ما أظنه. نعم.
قال
في مسألة النخل ما جزم به عليه الصلاة والسلام، فلما أخبروه قال أنتم أعلم بأمر دنياكم صلى الله عليه وسلم. نعم.